እግዚአብሔር ይመስገን። እንግዲህ ዛሬ ምዕራፍ 13 ነው ጌታ ቢፈቅድ የምናየው። 13ን ከ1 እስከ 13 ድረስ አነባለሁ። ከዛ በኋላ የዛሬውን session በዚሁ እንቀጥላለን ማለት ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። አንደኛ ቆሮንቶስ ምዕራፍ 13 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይላል። ጀምሮ የሚጨርሰው በፍቅር ጉዳይ ላይ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ 13 ላይ 13ን ለዛሬ ሶስት ክፍል አድርገን ማየት እንችል ነበረ፣ ግን ካሉ ጊዜዎች ሌላ ፕሮግራሞች እንትን ስለሚሉ 13ን እኔ ዋና ዋና አንኳር ነገሮች ሶስት ነገሮች ከፍዬ ከተነጋገርን በኋላ እናንተ ደግሞ በተለያየ መንገድ በራሳችሁ እንድታጠኑት ነው የማበረታታችሁ፣ ይሄንንም የምትሰሙ ሁሉ ማለት ነው። እኔ አንኳር ነገሩን በትክክል ያሉትን ነገሮች በዚህ ውስጥ ያሉትን በአውዱ መሰረት ሊታዩ የሚገባቸውን ዋና ዋና ነገሮች እናያለን። እናንተ ደግሞ በቤታችሁ ፈልፍላችሁ ልታዩ ትችላላችሁ ማለት ነው። ከዛ ቆሮንቶስ 14 ነው የምንሄደው። ቆሮንቶስ 14 2 ሳምንት ከኔ ጋር እንደ እግዚአብሔር ፍቃድ እናይና ከዛ በኋላ ቆሮንቶስ 15 ከሌላ ሰው ጋር ስለሆነ የምንቀጥለው በ23 አካባቢ November 23 አዲስ ሌላኛው 15 ላይ እንገባለን ማለት። ስለዚህ next 2 weeks በቆሮንቶስ 14 ላይ ነው የምንፈጀው ማለት ነው። እነሱንም በሶስት ከፍለን እናያቸዋለን፣ ግን በ2 ሳምንት ለመጨረስ እግዚአብሔር ይረዳኛል ማለት ነው። እንግዲህ ምዕራፍ 12 ላይ እንደምታስታውሱት 3 ሳምንቶች ነው የፈጀነው እና እንደ ማጠቃለያ ምዕራፍ 12 ጠቅላላ ምንድነው የጸጋ ስጦታዎች ጉዳይ አጠቃቀምን በተመለከተ የጸጋ ስጦታዎች ላይ በቃ ትልቅ እውቀት ነው የሰጣቸው። እኛም በ3 ሳምንት ውስጥ መልካም ነገሮች ተካፍለናል። እግዚአብሔር የተመሰገነ ይሁን። በሶስት ከፍያቸዋለሁ። በሶስት የከፈልኩባቸው ምክንያቶች አሉ። እንግዲህ የመጀመሪያው ላይ የብዙ ብዙ ልዩ ስጦታዎች እንደነበሩ በመጀመሪያው ሳምንት ላይ አይተናል። ስለ መንፈሳዊ ነገር እንድታውቁ ብሎ ነው የጀመረላቸው። መንፈሳዊ ነገርን እንድታውቁ ፈልጋለሁ ማለት ስለ መንፈሳዊ ነገር እንግዳ ስለሆኑ ሳይሆን ምንም ሳይገባቸው ነው። አንዳንድ ነገር እንደ ባለፈው እንደነገርኳችሁ እንደ ቨርኒሹ በፈራረሰ ህይወታቸው ላይ እንደዚሁ ዝም ብሎ ተቀባብተው ተቀባብተው ነው የነበረው። ስለዚህ ጸጋ ስጦታ ላይ focus ያደርጋሉ። በጣም ብርቅ ነው የመሰላቸው ልሳን ስለተናገሩ ምናምን በጣም በቃ የትየለሌ የደረሱ ነው የመሰላቸው። በዚህ ምክንያት ተከፋፍለዋል። እንደውም አንዱ ለአንዱ እሱ ላይ ያለው መንፈስ የተለየ ሁሉ እስኪመስላቸው ድረስ ወደ lordship ም ድረስ ሁሉ ገብተዋል። ምክንያቱም ጌታ አንድ ነው የሚላቸው መካከላቸው ላይ ችግር ስለነበረ ነው። ለእኔ የሰጠኝና ለከሌ የሰጠው ደግሞ ይለያያል የሚልም አመለካከት ስለነበራቸው አይደለም። መንፈስ አንድ ነው፣ ስጦታ ግን ልዩ ልዩ ነው አይደለም በሚል አይተናል። ጌታም አንድ ነው በሚል አይተናል። እንደገና በአሰራር ምክንያት አንዱ ጋር የሚሰራበትና እኔ ጋር የሚሰራበት ይለያያል የሚል በጣም ጽንፍ እንትን የረገጠ አይነት ዋልታ ረገጥ እንደሚባለው አይነት ወደዚህና ወደዚህ የተለጠጠ አመለካከት። ለነገሩ በጸጋ ስጦታ ብቻ አይደለም፣ በሁለቱም ፓስተሮች እንደተመለከታችሁት በአገልጋይ ሲከፋፈሉም extreme ናቸው። በጌታ እራትም እንትን ሲሉ extreme፣ ሁሉንም extreme ወስደውታል። ወደፊትም አሁን 14ንም ስናይ በጣም extreme ተለጥጦ የትና የት እንደገቡ እናያለን። ስለዚህ እሱን ነው ማስተካከያ የሚሰጣቸው። ስለዚህ ጌታ አንድ ነው፣ አሰራር ልዩ ልዩ ነው፣ ሁሉም በሁሉም የሚያደርግ ግን እግዚአብሔር አንድ ነው። የጸጋ ስጦታዎች ልዩ ልዩ ናቸው፣ ግን መንፈስ አንድ ነው፣ ሰጪው አንድ ነው ይላል።
ከዛ በሁለተኛው ሳምንት የተመለከትነው ይሄው ልዩ ልዩ ስጦታ ምንድን ነው፣ አንድ መንፈስ ሆኖ የተሰጠው ስጦታ ምንድን ነው የሚለውን 9 ስጦታዎች ተራ በተራ ተመልክተናል። የጥበብ መናገር፣ የእውቀት መናገር በዚያው መንፈስ ነው የሚሰጠው ይላል። እምነት፣ የመፈወስ ስጦታ፣ ተአምራት ማድረግ፣ ትንቢት መናገር፣ መናፍስትን መለየት፣ በልዩ አይነት ልሳን፣ ይሄ እንግዲህ ማርቆስ 16 አይደለም ብለናል። ለአገልግሎት ልክ እንደ ትንቢት የሚሰጠው ለጉባኤ ይጠቅማል የተባለው ነው። እሱን 14 ላይ በደንብ ስለምናየው ትንሽ ነው የነካ ነው። ስለዚህ በልዩ አይነት ልሳን፣ ከዛ ደግሞ ለጉባኤ የመጣ እንደ አገልግሎት ስለሆነ ትንቢት መልእክት ያንን የሚተረጉም ሰው ደግሞ ያስፈልገዋል ተብሏል። በልሳኖች የተነገረውን ደግሞ መተርጎም ይሰጠዋል። ይህን ሁሉ የአንዱ መንፈስ እንደሚፈቅድ ያካፍላል፣ ያደርጋል ይላል። ስለዚህ ይሄንን ተራ በተራ ዘጠኙንም መልእክቶች ተራ በተራ ተመልክተናቸዋል ማለት ነው። ሌላው ባለፈው ሳምንት ደግሞ የተመለከትነው እንግዲህ ስጦታዎችን፣ አንደኛ ልዩ ልዩ ስጦታ ናቸው፣ አሰራር ልዩ ልዩ ቢሆንም እግዚአብሔር ግን አንድ ነው ብለን፣ መንፈስ ደግሞ ሰጪው ማለት እንደወደደ ነው የሚሰጠው፣ በእያንዳንዱ ላይ የሚቀመጠው ደግሞ መንፈስ ቅዱስ እንዳደለው ነው ብለን፣ ከዛ በአካል ደግሞ ምክንያቱም 12 ላይ 14 ላይ ሲደርስ ልዩ ነገር ሊናገር አይችልም። ይሄ በሙሉ አንድ ነው፣ ስለ ጸጋ ስጦታ ነው። እና ብዙ ጊዜ ይሄንን ከ14 ጀምሮ ያለውን ከመዝሙር 133 ጋር አገናኝተን ስለ ህብረት አንድነት ነው ሲሰበክበት የነበረው ማለት ነው። ግን ስለ ህብረት አይደለም የሚናገረው። አካል ብዙ ብልቶች እንዳሉት፣ ይሄ እጅ እንደሆነ እግር እንደሆነ የነዚህ combination አካልን ብንጠቀምበት ችግር የለውም። አውዱ ግን ስለምንድን ነው? ስለ ጸጋ ስጦታ ነው። ይሄም ብሎ ነው ወደዚህ የገባው ማለት ነው። ሲጨርስም የአካል ክፍሎችን ከተናገረ በኋላ፣ ስለ እጅ፣ ስለ እግር፣ ስለ ዓይን ከተናገረ በኋላ ቁጥር 27 እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይልና እግዚአብሔርም በቤተ ክርስቲያን አንዳንዶቹ አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎች፣ ቀጥሎም ተአምራት ማድረግ ብሎ ወደ ጸጋ ስጦታ ነው የገባው። ስለዚህ ስለ ህብረት አይደለም እየነገረን ያለው፣ ስለ ጸጋ ስጦታ ነው የነገረን። ስለዚህ ስለ ጸጋ ስጦታ ምንም የማይለያይ የማይነጣጠል ነገር ከሆነ ባለፈው እንዳሳያችሁ አሻንጉሊት እጅን አወጣችሁ፣ እሺ ቀስ ብለን እግርን ደግሞ አወጣን፣ ቀስ ብለን ዓይንን አወጣን፣ ቀስ ብለን ጆሮን አወጣን፣ ወይ ደግሞ ሁሉንም በመርፌ ወግተን አስቀመጥናቸው። ወይም ማትሰራ church ነች፣ ወይም ሁሉም የሌላት church ትሆናለች። ይሄ በጣም ጥሩ አይደለም። ዘንድሮ የሚታየው ነገር ይሄ ነው። ወይ ደግሞ ሶስት ነገር ነው። አንድ ጆሮም የማይሰማበት፣ ዓይንም የማያይበት፣ እግርም የማይራመድበት፣ እጅም የማይሰራበት፣ ሁሉ ነገር ተከልክሎ ተከልክሎ የተቀመጠበት እንደዚህ አይነት church እያየን ነው። ወይ ደግሞ እነዚህን ሁሉ የወጡበት አሉ የማይሰሩ፣ ወይ ደግሞ የሉም፣ በቃ እነዚህም የለም፣ እኛ church ይሄም እንደዚህ ያለ ስትባል የለም። ወይ ደግሞ ጆሮ ብቻ፣ በጆሮ ብቻ ሰውነት የተሰራበት ማለት ነቢይ ብቻ የሚመራበት ማለት ነው። ሌላ ጸጋ ስጦታ ምንም የለም። በቃ ጆሮ ብቻ፣ በሰውነት ሙሉ ጆሮ አይታያችሁም? እንደዚህ ይሄ ነው የሆነው። እንዴት በጆሮ ብቻ ሰውነት ይሆናል? አይሆንም። ስለዚህ ዓይንም መኖር ነበረበት። አያችሁ፣ እንደዚህ አንድ ነገር ብቻ የጎላበት church ጳውሎስ የሚመክረው ሁሉም ሰውነት እኮ የሚያምረው ሁሉም ነገር ሲንቀሳቀስ ነው። ለጥቅም ነው ደግሞ መንፈስ ቅዱስ የሰጠን ነው የሚለው። ጌታ ይመስገን። እንደው ድብቅም እንዴ ዓይን ካላየ እኮ እንዴት አሁን እኮ እዚህ መምጣትም አንችልም። ገብቷችኋል? ስለዚህ ግዴታ ማየት አለበት። ሁለት ሁለት ነው ብዙ ነገር የሰጠንና ለምሳሌ አንዱ ጆሮ ባይሰማና አንዱ አንዳንዴ ደከም ይላልና ምንድን ነው የምናደርገው ብያቸዋለሁ። ጠብታ ምናምን አድርገን ወዲያው ነው እኮ አይናችን ደግሞ አንደኛው ደከም ሲል የሆነ የሆነ ነገር አድርገን እናድነዋለን እንጂ ወዲያው አናስወጣም። Church ግን ወዲያው ነው የምታስወጣው። የሆነ ነገር ሲታይ ወዲያው ይውጣ ይባላል። ኧረ እጅ እየሰራለም የሆነ ችግር ወዲያው ይውጣ ይባላል። እንዴ why? እኛ ሰውነት ጋር እንደዚህ አይደለም። እንዲሰራ ነው መደረግ ያለበት። ስለዚህ እግዚአብሔር ይረዳናል። አዲስ ልደት በ balance ነው የምንኖረው። Extreme ኡንም አንቀበልም፣ መርፌ ወግተንም ቁጭ አናረገውም፣ እንዲሰራ እናደርጋለን። ለምን? የመንፈስ ቅዱስ ስጦታ ነው። በእኛ ዘመን ሲሰራ ሲሰራ መጥቶ በእኛ ዘመን በእኔ ምክንያት የጸጋ ስጦታ ሁሉ ታስሮ ታስሮ ተከልክሎ ተከልክሎ ከመኖር ይሰብስበኝ ነው የምለው። እንዴ በእኔ ምክንያት እንዴ ስንት ሰው ይዳን እንጂ። ባለፈው ነግሬያቸዋለሁ። እኔ ቁጭት አለኝ ቤተሰቤ እኔ በቃ ባለፈው በነገርኳችሁ መሰረት እንደው በቃ ያን ሰዓት ለአክስቴ የጸለይኩ ጊዜ እንደው ሬሳው ተነስቶ ቢሆን እኮ ስንት የሰፈር ሰው ድኖ ነበር። አንድ አንድ ነገር ተደርጋ ቢሆን። ስለዚህ በደንብ ይስራብን ይስራብን። ብዙም ትግል በሌለበት ይሄ ሁሉ ስካይላይት ምን እያለን ከምንሯሯጥ አንድ ነገር በመካከላችን ይፈንዳና እግዚአብሔር ሕዝቡን ሁሉ ያምጣ። እንቆቅልሽ ያላቸው ሰዎች ሁሉ ተሰብስበው አይደለም ይሄንን ገና ለማስፋት አካባቢውም ላይ በቃን ይችላል። እግዚአብሔር የተመሰገነ ይሁን። እንዴ ዝም ብሎ የማይሆን ነገር እኔ ኬንታኪ ቅርብ ጊዜ ሄጄ ያው ሚዲያ ስላለ ብዙም መናገር አልችልም እንጂ እና የሆነ ነገር ፈለቀ ተብሎ እኔም አይቻለሁ ዩቲዩብ ላይ ፈለቀ ፈለቀ ብለው እንግዲህ አሜሪካ ውስጥ ፈለቀ እና እዛ ኢትዮጵያ ውስጥ ይቻላል እና እዚህ ፈረንጁ ይዞላቸው ገባ። እዛ የጋበዘኝ ፓስተሩ ነው የሚነግረኝ። ቀጥ ብሎ ካሜራ ይዞ ገባ። ሲያይ የት አለ የፈለቀ የምትሉት? ምንም በቧንቧ ወስደው ነው የሚገርማቸው። ምንም ነገር የፈለቀ ነገር የለም። ስንት ነገር ስንት ሰው እኮ state ሁሉ የቀየሩ አሉ አለ እዛ ሲነግሩኝ። ስንት ሰው እንትን ብሎ ከዚህ ተፈውስ ከዚህ እና በቃ አንተ እንደዚህ ሆነ እዚህ ውስጥ መግባት አትችልም፣ ይሄ ቅዱስ ስፍራ ነው ተባለ። እሺ ብሎ እሱ ካሜራ አስቀመጠ። ሲያይ ለካ ራቆታቸውን በመስቀል እየደበደበ እዚህ ማለት አሜሪካ ውስጥ የማይደረግ ነገር ነው። በጣም ከባድ ነገር ነው። ከዛ በኋላ በቃ ያንን መረጃ ሰበሰበ። እስቲ ከየት ነው የፈለቀው ተብሎ በደንብ እነሱ ከገቡ ገቡ ነው ገብቷቸዋል። በደንብ ነው መረጃ ሲሄድ ምንም የፈለቀ የተቆፈረ ነገር የለም። እንደዚህ አድርገው በሆነ በሆነ ነገር ነው የመጣው። በቃ ያ እውነት ሲገለጥ ብድግ ብለው ሰው ሁሉ ከዚህም ያድነን ማለት ትክክለኛው ነገር ግን ይሁን። አሜን። ትክክለኛው ነገር በቃ እግዚአብሔር አንድ ነገር አፍልቆ ህዝባችን የሚያርፍበት በቃ በ fake እኮ አለቀ ሰው ገንዘቡ አለቀ። በእውነት ነው የምነግራችሁ። ስለዚህ fake ኡ ስለበዛ እኛ genuine የሆነውን ነገር አብረን ገፍተን ጥለን ጌታ እኔ ነገ እንዲወቅሰኝ አልፈልግም። At least እኔ በማገለግልበት ዘመን በእኔ ተራ ጊዜ የእግዚአብሔር ስራ የመንፈስ ቅዱስ ስራ genuine መስራት አለበት። እሱን እናገራለሁ። ጨዋውን ጥሩውን በትክክል እውነት ነው። የሙሴ በትር ሲሰራ ጠንቋዮችም ይዘው መምጣታቸው አይቀርም። ይሄ አሁን የተፈጠረ አይደለም፣ ከድሮ ጀምሮ ያለ ነው። Counter attack ኦች አሉ። ገብቷቸዋል። እዚህ ጋር ሲሰራ ሌላ ተመሳሳይ፣ ምክንያቱም ይሄን imitate በማድረግ የተካነ ነው አጋንንት። ራሱን እንኳን የብርሃን መልአክ አድርጎ አይደለም ይመጣል ተብሏል እና ይሰራል። ግን በቃ እኛ እንግዲህ ያ ውሸት ይፈበረካል ብለን ገና እኛ በትሩ ያን እንዲውጥ ነው የምንጸልየው። የሙሴ በትር የጠንቋዮችን በትር እንደዋጠች እንጂ ኧረ እንዲህ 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 በዝቷል ብለን ዋናውም ይሄ የሚፈለገውም ነገር እንዳይሰራ በማድረግ አይደለም። ሰይጣን ሆን ብሎ በጣም ብዙ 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 ነገር እየሰራ ስለሆነ በዚህ መንፈስ እንድትሰሙ፣ በዚህ መንፈስ እንድትበረታቱ፣ በዚህ መንፈስ እንድትጸልዩ። ልክ ነው የሚያታክት፣ በጣም በጣም የሚያስጠላ የሚቀፍ፣ እውነቴን ነው። አንድ ሰው ነግሮኛል ቅርብ ጊዜ፣ እኔ መመስከር ሁሉ አቃተኝ። አንድ እህትም ሰሞኑን እንዲሁ ከሙስሊም የዳነች ነች። እኛ church ውስጥ ነው። ህልም አየች፣ በሆነ ጓደኛዋ ጋር ደወለች። በጣም አክራሪ ነው። ቤተሰቦቿ ሁሉ አዲስ አበባ ሄጄ አይቻለሁ፣ በሙሉ ሙስሊም የሆኑ እና ዛሬ ትልቅ የወንጌል ሰው ሆናለች። እግዚአብሔር ይመስገን። Church ኣችን ውስጥ እዛ ሲልቨር ስፕሪንግ ነው ያለችው እና በቃ እንዴት ነው ቤተሰብሽ አካባቢ ብዬ ስል መጀመሪያ የሚነሳው አሁን የሚታየው የዩቲዩብ ላይ ያለው ክፋቱን ይኸው የእናንተ ጉድማ እየተባለ እና አሁንማ መናገር ራሱ አልችልም አለች። እውነት እኮ ነው። እግዚአብሔር ግን እውነቱን ያምጣ። አዎ እንደዚህ fake ኞቹም አሉ፣ ግን የእውነቱ ደግሞ ብለን እንደው ለእንትን የምናቀርበው እንጂ አብረን ሁሉንም አብረን ተነስተን የምናጠፋማ መሆን የለብንም። No፣ በእኛ ዘመንማ ይሄ መሆን የለበትም። እግዚአብሔር የሐዋርያቱን ክብር በእኛ ዘመን ይመልስልን፣ ያምጣልን። ይሄ ነው በቃ በቅንነት እሱን ማድረግ በጣም አስፈላጊ ነው። ስለዚህ እግርም እጅም ይስራ ነው። እግርም ይስራ፣ እጅም ይስራ፣ ዓይንም ይስራ፣ ጆሮም ይስራ። ጸጋ ስጦታዎች በሙሉ በሕይወታችን ላይ ይሁኑ። በአግባብ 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 በአግባብ። የሚቀጥለው ሳምንት የምንናገረዋለን። በአግባብ በጣም extreme ሲሄድ በአግባብ። ለዚህ ነው እኮ መሪ ሆን ነው የተቀመጥነው፣ በአግባብ እየተደረገ ገብቷችኋል። ሲጠፋም ደግሞ ያው ሲበዛ በአግባብ እንደምንለው ሲጠፋም ኧረ የት ጠፋ የሚልም ገብቷችኋል። ለማጥፋት መረባረብ ሲበዛ ደግሞ አይደለም። ሲጠፋም የታል የታለ ለምንድን ነው ዘንድሮ ልሳን የማይተረጎመው ማለት አለብን። ጌታ ይመስገን። ሰው ይነሳ ይቀባ። የታለ የፈውስ ስጦታ? የታለ አጋንንት የሚወጣበት? የታለ የሁሉ እንትን አይደለንም ወይ የሚል እንደዚህ የሚቆጨው ሰው መነሳት አለበት። የእውነት እኮ ነው የምነግራችሁ። እኔ እኮ የልቤን ነው የማካፍላችሁ። እግዚአብሔር የተመሰገነ ይሁን። አገልጋዮች ስለሆናችሁ፣ ዋናዎች ስለሆናችሁ ሌላ ሰው አንጠብቅም። እኛ head office የለንም፣ ራሳችን ነን። እኛ head office ነን። ስለዚህ ሌላ ከበላይ አካል የምንጠብቀው ከናይጄሪያ የምንጠብቀው ነገር ምንም የለንም። እኛው ነን። ኃላፊነት ሰጥቶናል። እኛው ሊቆጨን ሊያንገበግበን ይገባል። ይሄ እኮ የአባታችን ቤት ነው። መንፈስ ቅዱስ ነው የሰጠው። እነዚህ ስጦታዎች መንፈስ ቅዱስ ነው የሰጠው። ስለዚህ የታል ብለን ልንጠይቅ ይገባል። የታል እግዚአብሔር ሆይ ለምን አይሰራም መሃላችን? በእውነት ነው የምነግራችሁ። መጠየቅ አለብን። በዚህ መልክ ሆኖ ግን ደግሞ ዛሬ እንደዚህ ሆኖ ሁሉ ደግሞ ተገልጦ ያለ ፍቅር ከሆነ ምንም ዋጋ የለውም ነው የሚለን ደግሞ የዛሬው ትምህርት።
በቃ አንድ አራት ነገር ልጥቀስላችሁ ከ1 እስከ 3። በልሳን መናገር፣ ቆሮንቶሶች በልሳን መናገር በጣም እንግዲህ 12 ላይ ነግራቸዋለሁ። በከባድ እንደሚያስጮሁት ነገር ማለት ነው። እሱ ተውት፣ በመላእክት የሰውም አይደለም የመላእክት ልሳን እንኳን ብንናገር፣ ራሱን ነው ብናገር፣ ፍቅር ግን ከሌለኝ ምንም ዋጋ የለው። ወይ ምን ሆኛለሁ አለ፣ እንደሚንሸዋሸው ጸናጽል ነኝ ይላል። ወይ ደግሞ ትንቢት ቢኖረኝ፣ አሁን ትንቢት እነሱ ጋር በጣም ሁሉም ነው፣ አብዛኛው የቆሮንቶስ ሰዎች ይናገሩ ነበር ይባላል። አብዛኛው I don't know ሁሉም ሁሉ ሳይሆኑ አይቀሩም። እንደው በጣም ዛሬ የመጣ ሁሉ ይሞክር ነበር በዛ ትንቢት ላይ። ለዚህ እኮ ነው ኧረ ተረጋጉ፣ ኧረ ሁለትና ሶስት ይሁኑ የሚለው። በከባድ ሁኔታ ነበር። እናየዋለን 14 ላይ ሁሉም ተነስተው ይናገሩ ነበር። ትንቢት ቢኖረኝ፣ እንደ ከባድ የምታዩት ነገር ትንቢት ነው፣ ግን ትንቢት ቢኖራችሁ okay፣ እንደ ከባድ አሁን ቆሮንቶስ ውስጥ እየታየ ያለው ሰላምታቸው ሁሉ በልሳን ያደርጉ ነበር ማለት በቃ extreme ነው። እና ተውት፣ የሰው ነው እናንተ የመላእክት ሰምተው ነው ማለት የመላእክት እንኳን ልሳን ብትናገሩ ምን ዋጋ አለው ፍቅር ከሌለው ይላቸዋል። እሱም ብቻ አይደለም። በነገራችሁ ላይ የሚታበዩበትን ነው አራት አምስት ነገር ነው የጠቀሰው ስጦታዎች። እኛ እንኳን ስናይ ዘጠኝ ነገር ነው አይደለም? በቆሮንቶስ እንኳን የተጠቀሰው። ወደ ሮሜ ወደ እንትን ከሄድን ጳውሎስ ስለሆነ የነዛንም የጻፈው ብዙ ናቸው። አንዳንዴ 26 ያደርሷቸዋል። እንደው በትክክል እኛ በምንቆጥራቸው እንኳን 18 19 ታገኛላችሁ ማለት ነው። ስለዚህ እነዚህ ሆን ብለው እነሱ የሚታበዩባቸውን ነገር ነው የጠቀሰው። በምንድን ነበር የሚታበዩት? በመጀመሪያው በልሳን፣ በጣም ልሳን ስለተናገሩ በጣም በቃ የተለየ መንፈሳዊ ነገር ውስጥ እንደውም ልሳኑን ራሱ መንፈስ ቅዱስ አድርገውታል። ልሳኑ እኮ መንፈስ ቅዱስ አይደለም፣ ስጦታ ነው። That's why እኮ ልሳን እየተናገሩ ዱርዬዎችም የኖሩት፣ ትክክለኛ ህይወት የሌላቸው ሰዎች ያሉት እኮ ስጦታው ነው ያላቸው። ኧረ እሱ ትላላችሁ እንዴ? አጋንንት እያስወጡ እኮ ትክክለኛ ህይወት የሌላቸው አሉ፣ ብዙ ናቸው። ወደፊትም ማቴዎስ ላይ የተጠቀሰው አይነት አትገቡም ሁሉ የሚባሉ ማለት ነው። በአንድ ነገር ብቻ አይደለም፣ ፈውሰው እንዴ "We done many wonders in your name" ነው እኮ ያሉት። አላቃችሁም። Miracle እንኳን እየሰሩ ማለት ነው። Miracle እየሰሩ wonders እያደረጉ wonder ምንም አያውቃቸውም፣ እግዚአብሔር አያውቃቸውም። እሺ፣ ሚስጥርን ሁሉ እውቀትን፣ አሃ ቆሮንቶስማ ከዚህ ከ Gnosticism ጋር የተገናኘ እውቀት በጣም በጣም እንትን ብለዋል። የት ገብቷቸዋል? ይኮፈሱ ነበር። እንደውም ከአስተማሪዎቻቸው ጋር ሁሉ ያገናኙ ነበር። ይሄን ከፓስተር መኬ ጋር አይታችሁታል። እና በቃ እኔ ጳውሎስ እኮ ነው ያስተማረኝ፣ እሱ እኮ ነው ሰባት አይነት መገለጥ አካባቢ ይባላል ያለው ነው። ሰባት ሰማይ ደርሶ የመጣ ሰው እኮ ነው ያስተማረኝ። እንደዚህ አይደለም፣ ቁልፉን ከጌታ እጅ የተቀበለው ራሱ አንተ ኬፋ ነህ ምናምን የተባለው ይላል። ደግሞ የዛኛው የጴጥሮሱ ደግሞ እንደዚህ እንደዚህ የሚከፋፈሉ፣ እንደዚህ እንደዚህ ልባቸው የሚታበይ እውቀት እና ደግሞ የቆሮንቶስ 12 ላይ የገለጥኩላችሁ የእውቀት ንግግር፣ የጥበብ ንግግር የተባለው ማለት ነው። እሱም ቢኖራችሁም እንኳን ማለት እኔ አሁን ብድግ ብዬ ቲጂ ከመምጣትሽ በፊት እንደዚህ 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 ይታየኛል እያልኩ ብናገር እሷ ራሷ amazed ትሆናለች። እና እሷ ደግሞ ነው አይደለ ብዬ ማይኩን ሳቀርብላት አዎ አዎ ትላለች። ወይ የእግዚአብሔር ሰው አዎ ትላለች። እናንተ የጉባኤው ደግሞ በቃ ይነካል ማለት ነው። ይሄን እንኳን እንዲህ እየተናገርኩ የሰው ጓዳ በእውቀት እያወቅኩኝ ገብቷችኋል ያለውን ታሪክ ከመጀመሪያ ጀምሮ ከኤርትራ ጀምሮ እንዳለ ጎትቼ ባመጣባት ማለት ነው። ምንም ነግራ የማታውቀው ለሰው ገብቷችኋል። ምንም ይሄን እንኳን ባቅ ማለት ነው። ግን ፍቅር ከሌለኝ ምንም ዋጋ የለም ነው የሚለው። ምን ዋጋ አለው? ከዛስ እምነት፣ ይሄ እምነት የምን እምነት መሰላችሁ? የእምነት ስጦታ የተባለው ቆሮንቶስ 12 ላይ ተራራን የሚያፈልስ ይለዋል። እንደውም እዚህ አይገርማችሁ? ማን የጠቀሰው ነው ተራራ የሚያፈልስ እምነት? ጌታ ኢየሱስ። አስታውሳላችሁ? አዎ። የሚያምኑትን ሁሉ ይሄ ምልክት ይከተላቸዋል የሚለው እምነትና ጌታ ኢየሱስ ተራራን የሚያፈልስ ብዬ የነገርኩት እምነት ይለያያል ብያቸዋለሁ። ብዙ ነገራቸዋለሁ። የትንቢቱ አንድ ሶስት አራት ነገር ላይ ተነጋግረናል። ስለዚህ ይሄ እምነት ተራራን የሚያፈርስ እምነት፣ ያ ጌታ የተናገረው ተፈጥሮን ማዛባት የሚችል፣ እዚህ ጋር የነበረን ተራራ ወደዛ በ volcano ብቻ የሚደረግ ማለት ነው።
Volcano ይሄ እንትን ሲል እሳተ ገሞራ ሲነሳ ብቻ ነው ተራራ ቀልጦ፣ እኔ በቃ እዚህ ጋር ትልልቅ ተራራዎች ነበሩ። After ከዛ በኋላ ግን ምንም የለም ተብሎ የሚነገርበት ወይ ባህር ተመሰረተ የሚባልበት በ volcano ብቻ ነው። እምነት ግን ሁለተኛው በመንፈሳዊ ነገር ውስጥ ይሰራዋል። ያንን የሚያክል ይህን ተራራ የሚያክል ነገር ነቅዬ አስወግጄ የሚያክል እምነት ማንም ጋር እኮ የለም። በነገራችሁ ላይ እምነት ሁሉም ጋር ቢኖርም ደረጃ ግን ይለያየዋል አይደለም? ምክንያቱም የሰናፍጭ ቅንጣት አይልም ነበር፣ ሌላም ደረጃ አለው ማለት ነው። የሰናፍጭ ቅንጣት እምነት ቢኖራችሁ ይሄን ተራራ ከዚህ ተነስተህ ሂድ ብትሉት ይሆንላችኋል። የሰናፍጭ ቅንጣት ትንሽ ጀምራ ደግሞ እያንዳንዱ እንደተሰጠው የእምነት መጠን እንዲያስብ እንጂ በትዕቢት አልፎ እንዳያስብ ይላል። አያችሁ፣ የተሰጠ የእምነት ልክ አለች፣ ያቺ ታድጋለች። ጌታ ሆይ እምነት ጨምርልን ደግሞ ሲሉ ትላላችሁ። እምነት እኮ አላቸው። እሱን የተከተሉት ለምሳሌ ሉቃስ ምዕራፍ 5 ላይ አምነውት ነው። ወይም ደግሞ ዮሐንስ ምዕራፍ 2 ላይ የቃና ዘገሊላ ሰርግ ላይ በእርሱ ለመጀመሪያ ጊዜ ደቀ መዛሙርቱ አመኑ ይላል። በእምነት ነው የመጡት። Okay፣ ሌላ ቦታ ላይ ደግሞ ወጀብ ሲበዛ ጨምርልን ሲሉ ታያላችሁ። ጌታ ሆይ እምነት ጨምርልን ሲሉ የሚጨመር ነው፣ የሚያድግ ነው፣ የሚበዛ ነው እምነት። ምን ደረጃ ሊደርስ ይችላል? መጠን አለው ማለት ነው። አሁን እኔ ጋርና አቢ ጋ ያለው የእምነት መጠን ሊለያይ ይችላል። እኔ አሁን ትንሽ ትንሽ ጊዜ የሞከርኩት ምንድን ነው፣ ሆድ ቁርጠት ምናምን ሲሆን ራሴው ላይ ፈውሰዋለሁ። ጌታ የተመሰገነ። ማለት ሌላ ነገር ላይ ብደርስ ደስ ይለኝ ነበር። ማለት አንዳንዴ እኮ ሶስት ጊዜ መሬት ነክተህ ትፈወሳለህ። እነዚህ ሶስት ጊዜ በጌታ በኢየሱስ ስም ተነቀ። እኔ ብዙ ጊዜ ተፈውሻለሁ በእውነት ለመናገር። በቃ የእምነትን ልክ ማሳደግ እንችላለን። አንዳንዱ ደግሞ በጣም ትልቅ እምነት ያምናል። በቃ አሁን የሆነ ነገር ይሆናል ብሎ ያምናል። የእምነት ልክ ነው፣ ያመጣዋል። ተራራም ቢሆን ተነቅሎ ይሄዳል። ይምጣ ያልነውም ነገር ለሚያምን ሁሉ ይቻለዋል ተብሎ የተጻፈ ቃል ስላለ እግዚአብሔር የተመሰገነ ይሁን። አንዳንዶች extreme ወስደው ሌላ ነገር አድርገውታል። ሌላ ጊዜ እንነጋገራለን። ስናምን እግዚአብሔር ደስ ይለዋል። እንደውም በመጨረሻ ሰዓት ጌታ ደስ የማይሰኝበት ሲመጣ የሰው ልጅ እምነት ያገኝ ይሆንን ይላል። ሚያምን ይገኝ ይሆን? በጣም የሚያጠፋው ጠላት እምነት ነው። እንደውም ሰሞኑ ከአንድ ልጅ ጋር ይሄን እንደዚህ ስለ እምነት በጣም በጣም እኮ ይጎልናል፣ በጣም እኮ መምጣት አለበት እያልኩት ቅድም በምነግራችሁ የጸጋ ስጦታዎች ቁጭት ልክ ስለ እምነትም እንዲህ በመካከላችን እኮ የሚያምን መነሳ እኔ እኮ ነበረኛል። አውሮፓ ሀገር የተማረ ልጅ ነው፣ እኛ church የሚያገለግል ነው። እና እንዴት እንደነበረኝ ያለ አንዳንድ ነገር ይጠቅስልኝ ነበር። ጠፋብኝ የሆነ ሰዓት አለ። አስመጣ አልኩት። እንዴ ጸልይ፣ ንስሐ የሚያስፈልገው ከሆነ ንስሐ። በእውነት እኮ ነው፣ ለራሳችን ብቻ አይደለም፣ እኛ ለ church ለሰው ሊገደን ይገባል። ጌታ ይመስገን። ልክ ነው። እኔ ይሄ የማያስፈልገኝ እኔ በሰላም መጽሐፍ ቅዱስ እያነበብኩ ልኑር፣ አስራቴን ከፍዬ ልኑር የሚሉ እኮ ይኖራሉ። ግን እግዚአብሔር ለሌላ ሰው እንዲባርክስ እኮ መጸለይ የለብንም እንዴ? ለሌላ ሰው እንዲመጣብን መጸለይ የለብንም? ምን አለ በእኛ ቢሰራ፣ ምን አለ በእኛ ጸጋ ቢበዛ? እግዚአብሔር የተመሰገነ ይሁን። ስለዚህ እዚህ ውስጥ የተጠቀሰው የእምነት ልክ ተራራን የሚያፈልስ ነው። ተራራን የሚያፈልስ እምነት ቢኖረኝ እንኳን ይኸውላችሁ ጸጋው ትልቅ ነው፣ ተራራ የሚያፈልስ ነው። እሺ ልሳኑስ? ልሳኑ የመላእክት ነው። የእሱ ምን ይደረስበታል? ዝም ብሎም እኮ አይደለም፣ ዝም ብሎ ሸንደረራ አይደለም። በጣም የመላእክት ነው። በጣም ደስ የሚል ግን ምን ዋጋ አለው? እዚህ ጋር ህይወት የለም። አያችሁ እንዴት balance እንደሚያደርገው? ተራራ ይነቅላል፣ እዚህ ጋር ፍቅር የለም፣ እዚህ ጋር የለም። ይቀጥላል። ከሌለኝ ከንቱ ነኝ ይልና የመስጠታቸውን ልክ ደግሞ የሚያደንቁ ሰዎች አሉ። Wow! የልግስና ስጦታ አይደለም ጸጋ ነው ታውቃላችሁ። የአገዛዝ፣ ልግስና፣ የመምከር ብሎ ሌላ ቦታ የሚዘረዝራቸው አሉ። እዚህ ቆሮንቶስ ላይ አልተዘረዘረም እንጂ ስጦታ ናቸው። እና ድሆችን ልመግብ ያለኝን ሁሉ ባካፍል፣ ማለት ትንሽ ትንሽ 10 ብር መንዝሮ ለ20 የኔ ቢጤ ምናምን ድሮ እንደሚሰጠው አይነት አንዱ ሰው እንደዛ አድርገዋል አሉ። ዘረዘረና 2 ብር 15 15 ሳንቲም አንበሸበሻቸው ሄዶ ማለት ነው። ከዛ በኋላ እስቲ check አድርግኝ አለው ሚስቱን። በቃ የሆነ ክንፍ ምናምን በ2 ብር ዘርዝሮ ማለት ነው። እንደዚህ ሳይሆን ምን እንደሚል ታውቃላችሁ? ያለኝን ሁሉ፣ ሃሌሉያ፣ ያለኝን ሁሉ ባካፍል። ሁሉም extreme ናቸው። የእምነቱ ጣራው ደርሷል፣ የልሳኑ ጣራ ደርሷል፣ ትንቢቱ ጣራ ደርሷል። አሁን ደግሞ በማካፈል ጭራሽ አለ ስጋዬን ለእሳት መቃጠል ብሰጥ። እነዛ ሶስት ሰዎች ያደረጉትን አይታችኋል። ለዚህ ምስል አንሰግድም ብለው ትቃጠላላችሁ፣ እንቃጠላ። ይሄ ትልቅ ጭካኔ ይጠይቃል። አይጠይቅም? ኦ በጣም በጣም ከባድ ከባድ ጭካኔ ይጠይቃል። ይሄን ሁሉ ስጋዬን ለእሳት አሳልፌ ሰጥቼ ያለኝን ሁሉ ሸጦ ምንም አይሳሳ ዘርዝሮ መስጠት ሳይሆን ያለውን ሸጦ ለድሃ፣ ለእግዚአብሔር እኮ አይደለም። አሁን እዚህ ውስጥ የምትደነቅ ሴት አለች እኮ፣ ሽቶ ሰበረችና 300 ዲናር ነው የሚያወጣው። 300 ዲናር ብስጭት ያደረጋቸው ማለት ነው። ዮሐንስ 12 ላይ ብስጭት፣ በተለይ ይሁዳ፣ አንዳንድ ቦታም ሐዋርያት በሙሉ ነው የቆጫቸው። Why? ተሸጦ ለድሆች። የእሷን እኮ እንትን ያጎላው ምን እንደሆነ ታውቃላችሁ? ያጎላው አንድ ሰው ተከራክሮ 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 ጌታህን አሳልፈህ ስጠን፣ ጌታህን ሽጥልንና ገንዘብ እንስጥ ተብሎ ተከራክሮ ተከራክሮ አስጨምሮ አስጨምሮ በስንት ብር ነው የሸጠው? እሷ ደግሞ እግር ላይ ለሚደፋ ሽቶ ስንት ብር ለውጥ አለው? 270። ጉድ እኮ ያደረገው ይሄ ነው። እዚህ እግሩ ላይ ለሚደፋ 300 ብር ታወጣለች፣ ምንም አይመስላትም። እሱ ጌታውን ያክል ሸጦ፣ of course 30 ብር እኮ ከባድ ነገር ነው ታውቃላችሁ። አምስት ገበያ ህዝብ የሚበላበትን ዮሐንስ 6ን ታሪክ ስትመለከቱ እንድሪያስ እና ፊልጶስ ናቸው የተናገሩት። እና ምንድን ያለው እንድሪያስ? አሰላና ትንሽ ትንሽ እንኳን እንዲቃመሱ 200 ዲናር እንጀራ አይበቃቸውም ነው ያለው። የ200 ዲናር እንጀራ 5000 ሰው ይመግብ ነበር። የይሁዳ 30 ብር አኬልዳማ ተብሎ በኋላ የተሰየመውን መሬትና ቤት፣ ትልቅ መሬት ታጥሮ የተቀመጠ የደም መሬት ስለሆነ አነካውም የተባለ ማለት ነው። እሱን ገዝቷል። 300 ብር እግር ላይ ለሚደፋ ስታረግ አይገርማችሁም? እንደዚህ የመሰዋት ማለት ለጌታ ይሰዋል። ለድሆች ያለኝን ሁሉ ሸጦ ለድሆች ባካፍል ምን አይነት generosity ነው? ልኩ ይገርማል። እንደዚህ ሆኖ አለ፣ እንደዚህ ሆኖ እዚህ ጋር minor የምትመስለኝ ፍቅር ግን ከሌለኝ ምን ዋጋ አለው? ለእሳት ሰውነቴን የምሰጥ ግን ፍቅር ከሌለኝ ምን ዋጋ አለው? Wow፣ እንዴት compare እንደሚያደርገው! ምን ዋጋ አለው? ምንድን ነው እያለን ያለው? እነዚህ የምነግራችሁ ነገሮች ምዕራፍ 12 ላይ የተናገራቸው የጸጋ ስጦታዎች ናቸው። የጸጋ ስጦታ ሰው ሊቀባ ይችላል። የጸጋ ስጦታ በኋላም በሶስተኛው part ላይ እመጣበታለሁ። የጸጋ ስጦታ እንትን አይደለም፣ ያስፈልጋል። እኔ ያው በቁጭት ነው ገናም እነግራቸዋለሁ። በጣም ያስፈልጋል። ገላግሌ ነው። ጌታ ለወንጌሉ ስራ የሰጠን ነው። እነሱ ለቀይ ምንጣፍ፣ ለአጀባ፣ ለምን አንዳንድ ነገራቸውን ለመቀየር ተጠቀሙበት። እንግዲህ እነሱ ይጠየቁበት። ለ church ግን ለወንጌል ስራ ግን ፍቱን ነው። መንፈስ ቅዱስ ስለሚጠቅም ነው የሰጠን። እግዚአብሔር ይመስገን። Ceased አላረገም፣ ይሰራል። አላረገም፣ ceased አላረገም። ሕያው ነው። ዛሬም ሰው ይፈወሳል። እግዚአብሔር የተመሰገነ ይሁን። ዛሬም የእውቀት ንግግር አለ። እያቆምን አስፈላጊ ከሆነ፣ of course አንዳንድ ጊዜ ያስፈልጋል። ከኋላ ያለው ታሪካቸውን ሁሉ የእውቀት ስጦታ፣ የጥበብ ስጦታ፣ ግራ የገባቸውን ሰዎች ሰለሞን በብሉይ ኪዳን እንደተቀበለው የጥበብ ስጦታ በአዲስ ኪዳኑ የመንፈስ ቅዱስ ጸጋ ተቀብለን ሰዎች ግራ የተጋቡትን ሰዎች በጥበብ ልንፈታላቸው፣ ያዕቆብ ምዕራፍ 15 ላይ ሐዋርያት ሥራ ላይ እንዳደረገው ቆሞ በጥበብ እንደተናገረው ያን ክርክር ለረጅም ጊዜ የነበረውን ለረጅም ሰዓት የነበረውን ክርክር እንዳስቆመ ጥበብ በመካከላችን ሊገለጥ ይገባል። ሃሌሉያ! እውቀት ሊገለጥ ይገባል። ሌላውም ሌላው መገለጥ አለበት። ጸጋዎች በመካከላችን መስራት አለባቸው። ምንም አራት ነጥብ። ነገር ግን የጸጋ ስጦታዎች የትየለሌ ደርሳ ቸርቿ ገላትያ ምዕራፍ 5 ቁጥር 23 ላይ ያለውን ምንድን ነው እሱ? ገላትያ ምዕራፍ 5 ቁጥር 23 የመንፈስ ፍሬ፣ capital S፣ የመንፈስ ቅዱስ ፍሬ ነው። የሰው መንፈስ ፍሬም አይደለም። ወይም አንዳንዴ የመንፈሳዊ ፍሬ ይመስላችኋል። የመንፈሳዊነት ፍሬም አይደለም። የመንፈስ ቅዱስ ፍሬ በህይወታችን መፍራት ያለበት ምን ምን ናቸው? ወደ 9 ተጠቅሰዋል። ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋሃት፣ ራስን መግዛት እነዚህን የሚመስሉ ነው ይላቸዋል። እዚህ ጋራ ተራራ የሚነቅል እምነት ይዤ እዚህ ጋራ በጣም የመላእክት የሚመስል ልሳን፣ የሰውም አይደለም ይሄ የመላእክት ልሳን በቃ በከባባዱ እያረኩኝ ኃይለኛ ቅባት ማለት ነው። በኃይለኛው ነው የተቀባው እንደምንለው ማለት ነው። የሱ ቅባት እንደሚባለው ሆኖ እዚህ ጋር ግን የመንፈስ ፍሬ ፍቅር እኮ ነው አንድ ነው የጠቀሰው። የመንፈስ ፍሬ የለም ይላል። ምንም ዋጋ የለውም። ከ1 እስከ 3 በጣም ተቀብታችሁ ተቀብታችሁ ቆሮንቶሶች የትየለሌ ደርሳችሁ የሚፈለገው ህይወታችሁ ውስጥ የመንፈስ ፍሬ ስለሌለ ዋጋ የለውም አለ። እንደዚህ ዘጭ ባላረጋችሁ ደስ ይለኝ ነበር፣ ግን ነው እንደዚህም ነው። ምክንያቱም አውዱን ስንጠብቀው እንደዚህ ነው። እግዚአብሔር የተመሰገነ ይሁን። ይኸው እናንተ የትና የት ደረስን?
የትና የት ደረስን፣ የኛ ቅባት፣ የኛ ጸጋ የምትሉት ነገር ምን ዋጋ አለው? ፍቅር የለውም። የኛ እኮ አሰጣጥ መዘርዘር አይደለም፣ ያለውን ሸጠው ምን ዋጋ አለው ፍቅር ከሌለ? የመንፈስ ፍሬ በሉት እናንተ ተኩት። እኔ አሁን በፍቅር ብቻ በእርግጥ ይሄንን የእንግሊዘኛው ምንድን ነው የሚለው? Charity ነው የሚለው። የእንግሊዘኛው በሙሉ version ኖች ስትመለከቱ ስለ charity ነው ፍቅር የሚለው። አማርኛው ፍቅር ማለቱ ደስ ብሎኛል። ፍቅር የሚባለውም እንግዲህ ስንት አይነት part ኦች እንዳሉ ታውቃላችሁ አይደለም? የፍቅር አይነቶች አሉ። በተለይ ይሄ የተነጻጸረባቸው ነገሮች የአጋፔ ፍቅር ነው። ምክንያቱም አሁን ሁለተኛውን part ከ4 ጀምሬ እስከ 7 ድረስ ስናገር የምን ፍቅር እንደተናገረ ይገባናል ማለት ነው። ምክንያቱም በፍቅር ደረጃዎች ሶስት፣ በተለይ ሶስቱን ታውቃላችሁ። ኢሮስ የወንድና የሴት ወይም በጋብቻ ጊዜ ያለውን ታውቃላችሁ። እንደገና ደግሞ ፊላዴልፊያ የሚለው የወንድማማች ህብረት ነው አለ። ፊሊዮ ወይም ፊሊያ ይባላል የግሪክ word። ስለዚህ የምንድን ነው? የወንድማማችነት፣ በቃ ወንድሜ ስለሆነ የምወድበት፣ እህቴ ስለሆነች የምወድበት ፍቅር አለ። ወይም ደግሞ ይሄ በጋብቻ ውስጥ እህቴም ወንድሜም ባይሆን በጋብቻ ውስጥ ያለ ደግሞ ፍቅር የሚሰጣቸው አለ፣ ኢሮስ። ይሄ ከ4 እስከ 7 የተጠቀሰበት ግን የትኛው ፍቅር ነው የሚላቸው? የአጋፔ ፍቅር ነው። የአጋፔ ፍቅር መገለጫዎች ወደ 14 ናቸው እኔ የጠቀስኳቸው፣ 14 15 ይደርሳሉ መገለጫዎቹ። እግዚአብሔር የተመሰገነ ይሁን። ይሄ ከሌለህ ነው የሚለው። በደንብ ስሙ። ይሄ ከሌለ አይጠቅምም። ምን አይጠቅምም? በጣም ትልቅ ነቢይ መሆን አይጠቅምም። ምን አይጠቅምም? በመላእክት ልሳን መናገር ተውት። በመላእክት ልሳን መናገር፣ የመላእክት እንኳን ብትናገር አይጠቅምም። ይሄ ከሌለ ተራራ የሚነቅል፣ ተራራ የሚንድ ታላቅ እምነት ውስጥ ያለ ብትል አይጠቅምም። ምን ከሌለ? የአጋፔ ፍቅር ውስጥ ከሌለ። እኔ እንደዚህ ጠቅልሉት ነው የምላችሁ። እንደዚህ ጠቅልሉት ነው የምላችሁ። የመንፈስ ፍሬ ህይወታችን ውስጥ ያስፈልጋል። አሁን balance ኡ የመንፈስ ፍሬ እዚህ ውስጥ ታደርጋላችሁ። ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ የዋሃት አንዱ ሚዛን ላይ፣ እዚህ ጋራ እምነት፣ ትንቢት ገብቷችኋል በሉት፣ የተለየ አይነት ልሳን፣ ምንድን ሌላ ነገር እንደዚህ አድርጉት። ይሄና ይሄ balance ኡን ካልጠበቀ ምንም ዋጋ የላቸውም ነው የሚላቸው። ይሄ አይጠቅምም አይደለም። ስለሚጠቅምማ 12 ላይ ሙሉ ምዕራፍ ሰጠው። አንዴ በሰውነት ከፋፍሎ ነገራቸው። አንዴ ምንም በሱ ነገር ሌላ አድሎ ሁሉ እንደማይደረግ፣ መንፈስ ቅዱስ እንደሚሰጥ፣ አንዱ መንፈስ እንደሚያካፍል፣ ከሌላ እንደማይመጣ፣ ጸጋ ስጦታ መንፈስ ቅዱስ እንደሚሰጥ አበክሮ አንድ ምዕራፍ ሙሉ ነው የተናገረው። እዚህ መጥቶ ታዲያ ምንድን ነው የሚያወርደው? አዎ፣ የመንፈስ ፍሬ ከሌለ ምንም ዋጋ የለውም። የመንፈስ ፍሬ ከሌለ ሰው ህይወት ውስጥ ያኛው ብቻ ምንም ሊያደርገን አይችልም። ምን ያስፈልጋል? የመንፈስ ፍሬ ህይወታችን ውስጥ ያስፈልጋል። ክብር ለእግዚአብሔር ይሁን። አሁን የተደበላለቀው ይሄ አይደለም ወይ? ሰውን ያደበላለቀው ይሄ አይደለም ወይ? የጸጋ ስጦታ ነው እያከራከረን ያለው፣ የጸጋ ስጦታ አይደለም። ከጸጋ ስጦታ ጀርባ ሰውየው ሌባ ስለሆነ ነው። ገብቷችኋል? ምንም ፍቅር ስለሌለው ነው። ጠቅላላ የሚያከማቸው ለራሱ ብቻ ስለሆነ ነው። የሚደረገው አጀብ በሙሉ እሱ ጋር ስለሆነ ነው። ክብር ለእግዚአብሔር የማይሰጥ እንደሆነ በህይወቱ እያየን ስለሆነ ነው። ከመዝሙሩ ቀጥሎ እንደሚዘፍን ስለምናይ ነው። ከከረምቡላ ቤት ሮጦ መጥቶ ያለ ምንም መሸማቀቅ፣ ያለ ምንም መሸማቀቅ። ያስጠላል፣ ያስጠላል። የአንዳንዱ ሰዎች በጣም በከባድ ነው። ይሄ ከሌለ አሁን የምነግራችሁ የአጋፔ ያኛው balance ኡን በነገራችሁ ላይ በምንድን ነው ሰውን የምንለካው? ከጸጋው ልጠቀም እችላለሁ። እኔ በጣም ጥሩ ያልሆኑ ሰዎች በጸጋቸው ተጠቅሜያለሁ። ጥሩ አይደሉም እያወቅኩ ማለት ነው። እኔ ከጀርባቸው በጣም መጽሐፍ ቅዱስ እንደማያነቡ ስቱዲዮ፣ እኔ ሁለት ጊዜ ስቱዲዮ ስለገባው አውቃለሁና በቃ አሁን አብሬ በመዝሙራቸው እባረካለሁ። Wow፣ እኔ የማውቀውን ወደኋላ ብል እኔ መዝሙራቸውን አልዘምርም፣ አልዘምርም። አውቃለሁ እዛ ስቱዲዮስ ምን እንደሚያደርጉ ስለማውቅ ማለት ነው። ግን ጸጋና ህይወት ለያይቼ የማይ ነኝ። ጸጋውን ትጠቀሙና when it come to his life hold ታደርጋላችሁ ማለት ነው። እንትን አይደለም፣ አልናገርም ደፍሬ፣ ምክንያቱም በጣም ብዙ ነገር ስላለ ይታወቃሉ፣ ይታወቃሉ። ሰሞኑን ስለ አንዱ ሰው ይነግሩኛል። እኔ አዲስ አበባ ያለችው church በሚያሳዝን እንግዲህ ስሙን ብጠራላችሁ በቃ የናኘ፣ ግን ይሄ ሺሻ ቤቶች ሲያጠፉ አላለ በመንግስት እኮ ያጠፋሉ። የሚጨስባቸውን እንትኖች በሙሉ እየሄዱ እዛ ውስጥ ነው ያገኙት አንዱን።
እንዴት ታደርገዋለህ? ለምን አያስገርፈውም ነው ያልኩት። በእውነት ነው የምነግርህ። ይቅር በሉኝና why በቃ ለእግዚአብሔር ስም ተጠንቅቀው ምናምን brother እንደዚህ እያሰደብን ያለ ነው። Balance የእግዚአብሔር ቃል በጸጋዎቻቸው በእምነት እንትን ተራራ የሚነቅል ካለው እሱ ምናምን ልበሉለታል። በፍሬያቸው። የቱ ፍሬ? ያኛው balance። በምን ታውቋቸዋላችሁ? በፍሬያቸው። ይቀባን ግን በዛኛው የሚባርከን። አሜን። Balance የሰራ church ነው የምንናፍቀው እኛ። ይባርከን፣ ይቀባን፣ ተለየ ነገር ይስጠን። በጣም ናፍቆቴ ነው። ግን ይሄኛውን የጠበቀ መንፈሳዊ ፍሬም ያለው የማያሰድብ፣ ከጀርባው trace ሲደረግ ምንም የሌለው፣ ምንም የሌለበት፣ ትንሽ ሄድ ስንል አብረን ትንሽ ስንል ምንም ማናገኝበት መሆን አለበት። እግዚአብሔር ይርዳን። ገብቷችኋል? ይርዳን። እንዴ አንዳንዱ እኮ በቃ ይሄዳሉ አሉ፣ ይሄዳሉ። እኔ አንድ ሰው ቅርብ ጊዜ 25 ዓመት የጠነቆለ ደብረ ዘይት ውስጥ አሁን ወደ ጌታ የመጣ ሰው አናግሬያለሁ። እንደውም ትንሽ ሰብስበን ከዚህ አንዳንድ የሚያደርጋቸው ነገሮች ነበሩ፣ ልከንለታል እና ጥሩ ሆኖለታል። እሱን ወደዚህ ሚዲያው ጋር ያመጣውም ሰው ጋር ዛሬ ተደዋውለን ነበር ከአዲስ አበባ እና ያለ ነው interview ውስጥ ልታዩ ትችላላችሁ። ግን እኔ በግል ስላገኘሁት ነገረኝ። አንዳንድ ሚዲያ ላይ የማይወጡ ግን እኔ ጋር ሲመጡ የነበሩ ሰዎች አሉ። እግዚአብሔር ያስባቸው። ምን ለመሆን ነው? ካሴታ ያስባርካሉ እዛ። ምንድን ነው ሩጫው? ወዴት ነው እየገባን ያለ ነው? በጌታ በኢየሱስ ስም ምንድን ነው ሩጫው? ምንድን ነው መጥቶ የሚሰራልን? ምንድን ነው ዝናው መጥቶ የሚሰራ? ምንድን ነው ገንዘብ ነው? እሺ ምንድን ነው የሚሰራው? This much አሁን ከምንኖረው በላይ የምንኖራለን። ምን ተፈጠረብን? ባንታወቅ ፖስተር ላይ ባንወጣ ምን ተፈጠረብን? እግዚአብሔር ይስራ እንጂ ሰው ይፈወስ እንጂ መዳን ነው እንጂ ሊያንገበግበን የሚገባው። እንዴ እግዚአብሔር እኮ ሊያልቀው የፈለገው አንድ ብቻ ነው። መቼም ሀሳቡን አይቀይርም። ተስፋ ቆረጡ። ኢየሱስን ብቻ ነው። ኢየሱስን ብቻ ነው። አስቦ አስቦ የኢትዮጵያን አፈር መድኃኒት ለማድረግ እቅድ የለውም። ድሮ ነው የተናገርኩት እኔ። ባንዲራዋን መድኃኒት never። የፈልን የሀገሬን የምወድ ሰው ነኝ። Never። መድኃኒት አንድ ብቻ ነው፣ ኢየሱስ። ቀጥሎ አፈር አይሆንም፣ ቀጥሎ አይሆንም። ኢየሱስ ብቻ። ይሄን እያልን እንሞታለን። መድኃኒት ኢየሱስ ብቻ። የሚመጣው እምነትም ተራራ የሚያፈልስም እምነት ይምጣ፣ ምንም ይምጣ፣ ምንም ይምጣ፣ ምን ልታደርገው ነው? ኢየሱስን ለማላቅ ነው። የኔ መከበሪያ አይደለም፣ የኔ መድመቂያ አይደለም፣ የኔ ስም መውጫ አይደለም። ሊወጣ ነው እኮ ስሙ። ምን ልትሰራ ነው የምትወጣው? አንድ ስም ወጥቷል። ከስሞች ሁሉ በላይ የሆነ ስም ወጥቷል። የኔ ስም ወጣ አልወጣ አይፈውስ። የሚፈውስ አንድ ስም ነው። አጋንንት በእኔ ስም አይወጣም። የሚወጣው አንድ ስም ነው። ድሮ ወጥቷል፣ ተሰቅሏል እሱ። እግዚአብሔር ይመስገን። ጣራውን ነክቶታል እሱ። እሱን ይዘን ነው መውጣት ያለብን ወገኖች። ይሄ ከሌለ፣ ይሄ balance ኡ ካልተሰራ ምንም ዋጋ የለውም። Balance ኡ መሰራት አለበት ብያቸዋለሁ። በፈራረሰ እንትን በቨርኒሹ ልናምር እንችላለን። ወልወል አድርጎን ምን የመሰለ ተራራ የሚያፈልቅ ንብረት ሙሉ ሸጦ አታያቸውም እንዴ? እንዴት pretend እንደሚያደርጉ፣ እንዴት የስንት ሚሊዮን ብር መኪና ፊት ለፊት በቀረጻ ፊት እንደሚሰጡ እያያችሁ አይደለም እንዴ? አይደለም እንዴ? ቁልፍ እንዴት እንደሚያስረክቡ እንዴ ይሰጣሉ እኮ የስንት ሚሊዮን ብር መሬት። ያለኝን ሁሉ ባካፍል ፍቅር ከሌለኝ፣ ፍቅር ከሌለኝ እግዚአብሔር ይርዳን። ስለዚህ በምንድን ነው የሚታወቁት አለ? በምናቸው? በፍሬያቸው። ሰው የሚታወቀው በፍሬው ነው። የሚድነው በጸጋ ስጦታ አይድንም፣ አይድንም። በጸጋ ስጦታ አይድንም። አጋንንት ስላስወጣ አይድንም። በልሳን ለአንድ ሰዓት ሁሉ ስለተናገረ፣ ቀኑን ሙሉ ስለተናገረ አይድንም። በመላክ ልሳን ቢናገርም አይድንም። በትንቢት ቀኑን ሙሉ ስላመጣም አይድንም። ፈውስ miracle ስላመጣ አይድንም፣ አይድንም። በጸጋ ስጦታ አይዳንም። እግዚአብሔር የሚመዝነን በፍሬ ነው። ለእኛም method ኡን ነግሮናል። በምን መዝኗቸው? በፍሬያቸው፣ በፍሬያቸው ታውቃቸዋላችሁ። እንደውም የተጠቀሰው ይሄው ፍቅር ነው። ፍቅር እርስ በርሳችሁ ቢኖራችሁ አባቴ በዚህ ይከብራል። አሜን። ፍሬ ሲኖራችሁ አባቴ ይከብራል። በፍቅራችሁ የእኔ ደቀ መዛሙርት እንደሆናችሁ ይታወቃል። በፍቅራችሁ ስትኖሩም በፍቅሬ ኑሩ፣ በጸጋ አትኑሩ። ጸጋ ለአገልግሎት የተሰጠ ነው። ጸጋ ኢየሱስን ለማድመቅ፣ ኢየሱስን ለማላቅ፣ ቀጥሎ ወንጌል እንዲሰበክ የተሰጠ ነው። ጴጥሮስና ዮሐንስ ወደ መቅደስ ሄዱ። ለ40 ዓመት ሽባ የነበረ ሰው፣ 40 ዓመት ያለው ስለነበረ ነው ዓመቱን የምጠቅስላችሁ። ሐዋርያት ሥራ ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ የፈወሰው የ38 ዓመት ሽባ ነው። ሐዋርያ ጴጥሮስና ዮሐንስ የፈወሱት ግን የስንት ዓመት ነው? 40 ዓመት ያለው ነበር። ጌታም እያለ የነበረ ነው። ጌታ ትቶት ነው ይባላል። ለእነዚህ ትቶት ነው፣ የጸጋ ስራ ስላለ። እግዚአብሔር የተመሰገነ ይሁን። ከዛስ ሄዱና እኛ የምንሰጥ ነገር የለንም፣ ምንሰጥ ግን አንድ ነገር አለ። በናዝሬቱ ጌታ በኢየሱስ ስም ተነስና ቆም። ጌታ ይባረክ። ቆመ ይላል። በዚህ ቀጥሎ ያለውን ነው እኔ አሁን ማየው። ቀጥሎ ምን አለ? ሰው ሁሉ ሊሸሽገው የማይችል ድንቅ ምልክት ተደርገዋል። ወዲያው ወጥተው እነሱ ወንጌል፣ ይሄንን ሰው ደህና አድርገው ያቆመው እናንተ የናቃችሁት የናዝሬቱ ኢየሱስ ነው። After miracle, after ፈውስ መምጣት ያለበት ኢየሱስ ነው መሰበክ ያለበት። እግዚአብሔር ይመስገን። በሉ በሉ በሉ፣ ለዚህ መገለጥ ገንዘብ አጡ እያለ ዞር ዞር እያልክ ለቀም ለቀም፣ እግዚአብሔር ይልቀመው ይሄንን መንፈስ። ይሄ አይደለም። After miracle ምንም ነገር happen ያድርግ፣ ተራራ ካስነቀልክ በኋላ፣ የሆነ ነገር ካረክ በኋላ መታወቅ ያለበት ኢየሱስ ነው። ከፈወሱ በኋላ ኢየሱስን ሰበኩ ይላል። እግዚአብሔር ይመስገን። ሲገረፉም ለምን ፈወሳቸው አይደለም፣ በዚህ ስም እንዳትናገሩ ነው የሚለው። አይታችሁታል? 4:18 ላይ ገረፏቸው። በዚህ ስም ሁለተኛ እንዳትናገሩ እየዛቱ ይላል። እንደውም ዛቻቸውን ይዘው ወደ ሐዋርያት ጉባኤ ተቀላቀሉና ያረጉባቸውን ስለተናገሩ ጌታ ሆይ ወደ ዛቻቸው ተመልከት አሉ ይላል። ወደ ዛቻቸው ተመልከት፣ ተመልከት፣ ስምህን ሊያስጠፉ የሚያረጉትን ነገር ተመልከት አለ። ወዲያው መሬቱ እስኪንቀጠቀጥ ድረስ ኃይለኛ የእግዚአብሔር መንፈስ መጣ፣ እንደገና ሞላባቸው። የእግዚአብሔርን ቃል በግልጥ ተናገሩ ይላል። አሁንም እንዲሰብኩ ወገኖቼ፣ የሚመጣው ኃይል፣ የምንቀባው ቅባት ኢየሱስን ለመግለጥ ነው እንጂ የእኛን church ለማድመቅ፣ አዲስ ልደትን ሰማይ ለማንጠ አይደለም፣ አይደለም። ምንም እቅድ የለውም እግዚአብሔር። እቅዱ ኢየሱስን ማንገስ ነው። በእኛ ይሰራል። ሌሎች ቸርቾች እየመጡ ይጠቀማሉ። ማንም ተነስቶ ሊቀባ ይችላል። እግዚአብሔር በእኛ ባመጣው ነገር ሌሎቹ እየተቀቡ ከተለያየ state ከመጡ እሰየው፣ ከተጠቀመብን እሰየው። እግዚአብሔር የተመሰገነ ይሁን። እንደዚሁ ይሰራል ማለት ነው። በተረፈ እኔን የማንገስ፣ somebody ን ከዚህ የማላቅ፣ celebrity የማድረግ፣ በአዲስ ልደት እኮ ለከሌ የተነሳ ለማለት መቼም አጀንዳ የለውም። I don't want ይሄንንም እኔ እንደዚህም ከሆነ አልፈልገውም። ኢየሱስን የሚያለቅ ሰው ግን ይነሳ። ወንጌል የሚሰብክ፣ ከ miracle በኋላ የሆነ ነገር perform ካደረገ በኋላ ኢየሱስን የሚያልቅ፣ ኢየሱስን የሚያነግስ፣ እግዚአብሔርን የሚያከብር፣ ጨዋ፣ በቤቱም በህይወቱም በስራ ቦታውም በትምህርቱም የተመሰከረለት፣ ሃሌሉያ። በጸጋው ብቻ እያስደነቀኝ እዛ እዛ ጋር ከረምቡላም no ህይወቱ፣ እስቲ አሜን። እግዚአብሔር የተመሰገነ ይሁን። የማያሰድበው፣ እዚህ እዚህ እያከበረው እዛ እዛ የሚያሰድበው፣ እዚህ አክባሪ እዛ አሰዳቢ፣ እንዴት ሁለት ምላስማ አይሰራም። ሁሉ ቦታ የምናከብር እግዚአብሔር በመካከላችን ይቀባ። እግዚአብሔር የተመሰገነ ይሁን። አዎ ምኞቴ ልንገራችሁ፣ ሃማ መቀባት የለበትም። ሃማ ያን ሁሉ በቃ የክብር ምን ዝና የሚመኘው፣ ያን ሁሉ ጥማቱ ምን ለመግደል ነው። አይሁድን ለመግደል ነው። ማተም አስመትቷል፣ ምን ብሏል። በቃ እየጠበቀ ነው፣ ለማሰቀል ነው። ምንም አጀንዳ ውስጥ መልካም ነገር የለበትም። እስቲ መርዶክዮስ ይቀባ። እስቲ ለዚህ ሰው መሬት ላይ ለተቀመጠው፣ በር ላይ ለተቀመጠው ሰው ይሄ የተናገርከውን ሁሉ አድርግለት አለው። ኦ አደባባዩ ለሱ ሲሰጥ፣ ኦ ፈረሱ ለሱ ሲሰጥ፣ ኦ ካባው ለሱ ሲሰጥ፣ ኦ ነጩ ፈረስ ለሱ ሲሰጥ፣ ኦ ትልልቁ እነዚህ የ TV station ኖች በሙሉ ለሱ ሲሰጥ፣ ኢየሱስን ለሚያከብር እንደዚህ ይገላበጥ። ከሃማ እጅ እግዚአብሔር ይቀማ፣ ይቀማ። ለምን? እሱ ጋር ያለው አይሁድን የማዳን አጀንዳ ነው። ሌላ የማሰቀል የምናምን አይደለም። የተሰቀለው በራሱ ጥፋት ነው። እሱ ያችን ሞገስ አገኘ አይደለ? ወዲያው ለአስቴር ተናገረ። ከህዝቤ ላይ የሞት አዋጅ ይሻርልኝ ያለው። የሞት አዋጅ የሚያሽር፣ ለደህንነት የሚተጋ፣ ለጥፋት የሚተጋማ ምን ይሰራል? ከነሱ ሁሉ እንዲቀማ ነው እየጸለይኩ ያለሁት። እግዚአብሔር እንደዚህ ያገላብጥ አይደለም። እግዚአብሔር የተመሰገነ ይሁን። የዮሴፍን ልጆች ያዕቆብ እንደዚህ እጁን አዘበራርቆ ነው እንትን ያላቸው፣ የባረካቸው። እንደዚህ አዘበራርቆ እግዚአብሔር ከክፎች እየቀማ ሱቁን ወደ ጻድቃን፣ ሀብቱን ወደ ጻድቃን፣ TV station ኑን ወደ ጻድቃን፣ ቻናሉን የ24 ሰዓቱን ወደ ጻድቃን፣ ኢየሱስን ወደሚሰብኩ ያገላብጥልን። በእነሱ ምንም ስላልተጠቀምን ማለት ነው። ኢየሱስ ራሱ እያዘነ እየከፋው ስለሆነ፣ እየከፋው ስለሆነ።
ስልክም አይዘጉ፣ ቶሎ ብሎ ገጠርም አሜሪካም ቢጋበዙ እኩል የሚሄዱ፣ value እኩል የሚሰጡ ሰዎች እነሱን ዝማሬ እግዚአብሔር ይቀባ። አዎ፣ እነሱን ይቀባ። ሁለት ስልክ ይዘው ለሆነ ሰው የማይነሳ ለሆነ ሰው የሚነሳ የጸሐፊ መዓት ደርድረው እነሱ ጋር ለመድረስ እግዚአብሔር እኮ በማታ በቀላሉ እያገኘሁት ማለት ነው። በቀላሉ ተንበርክኬ እያገኘ እነሱን ለማግኘት ወረፍ እግዚአብሔር ከነሱ ይቀማና available የሆነ ኢየሱስን ለሚያከብር ይስጥ። ይሄ ነው የኔ ጸሎት። አዎ፣ የኔ ጸሎት ይሄ ነው። ምንም ጥቅም ስለሌለው ምን ይሰራልናል? ምን ለመሆን ነው? ምን ለመፍጠር ነው? ምን ለመፍጠር ነው? ተፈጥሯል እኮ በቃ። ማግነን የፈለገውን አግንኗል። እንዲታወቅ የፈለገውን ነግሮናል። ያንን በዘመናችን ሁሉ ሰብከን መሞት አለብን ኢየሱስን። እኛ የእሱ ደቀ መዝሙር ነን። መቼም እሱ መሆን አንችልም። እሱ ጌታችን፣ እሱ unique ነው። እግዚአብሔር ይመስገን። እሱን ብቻ ነው ማድመቅ ያለብን። ምንም የጸጋ ስጦታ ቢፈስብን ማለት ነው። የጸጋ ስጦታ ትልቅ አያረገንም፣ አምላክ አያረገንም፣ ምናምን አያረገንም፣ እኩል አያረገንም፣ የአብ አንድ አይነት አያረገንም። ኢየሱስን እንድናከብር ነው የሚያረገን። ጸጋ መዓት የፈሰሰባቸው እሱ ከሌለ ጨርቁን እስቲ እሱ ሰውነቱን የነካውን የሆነ ማረብም ካለ እስቲ ሶፍትም ካለ አምጡ። ሰውነቱን ብቻ ከነካው ጳውሎስ ብድግ ያደረጉና በሽተኛ ያደርጋሉ፣ ይፈወስ ነበር ይላል። እሱ በመካከላችን አማልክት አለ ብሎ ያውም እኮ የሰጧቸው የመላእክት የምናምን አይደለም። እንዳሁኑ ደፋሮችም ከእግዚአብሔር አንድ አይነት አይደለም ያሏቸው። ሄርሜንና ዲያን ተብሎ የሆነ የጣዖት ስም ምናምን ፈላልገው በሬ ሊያርዱ ሲያመጣ በጭንቅ ልብሳቸውን አውልቀው ሮጡ። ኧረ እኛ ሰዎች ነን፣ ኧረ እኛ አማልክት አይደለንም። የእኛ ደፋሮች የእግዚአብሔር አንድ አይነት ሲባል እንደውም ጌታ ይመስገን በትንሹ ነው ያልኩት ይላሉ በድፍረት። እግዚአብሔር ይምታው ይሄን መንፈስ። በጭንቅ ጨርቁን አስትቶ ያስሮጣቸውን ሰዎች እያነበብን ማለት ነው። ምንድን ነው እንደዚህ ትልቅማ እኮ ጳውሎስ ላይ ትልቅ ነገር ነበረ። የእምነት ልክ የፈለጋችሁትን በልሳን እንደኔ የሚያክል የለም ብሏል። እግዚአብሔር ይመስገን ነበረ እሱ የሚያክል፣ እሱን የነካው ነገር የነካው እሱን ሰውነቱን የነካው ነገር በሙሉ የሚፈውስ እሱ የለም እኮ ወገኖች። በሱ ውስጥ ያለ የእምነት ልክ እንደሰራው የሚገርም የምቀናበት ሰው ግን ትሁት ኢየሱስን ባልሰብክ ወየውልኝ። እንኳን ሊያስተካክል ኢየሱስን ባልሰብክ ወየውልኝ፣ ወንጌል ባልሰብክ ወየውልኝ። ወንጌል ኢየሱስ ነው። እስቲ አሜን። እግዚአብሔር ይህንን መንፈስ ያፍስስልን። ስንቀባ ከትህትና ጋር፣ ስንቀባ ከዛ ፍሬ ጋር፣ ከገላትያ 5:23 ጋር፣ ከትህትና ጋር፣ ከፍቅር ጋር፣ ከደስታ ጋር፣ እግዚአብሔር ይመስገን። ራስን ከመግዛት ጋር፣ ከየዋህነት መንፈስ ጋር፣ ከትዕቢት ጋር አይቀባን። ገብቷችኋል? ትንሽ እውቀት ከሚያሳብጠው ከዛ ባህሪ ጋር አይቀባን። ከትህትና ጋር ዝቅ አግኝተም አተም ያው ያው የሆነ፣ ተቀብተም ባይሆንም ያው የሆነ። እዚህ እኮ ነው ሽምቅቅቅ የሚያደርገን እኮ ከራሳችን ጋር ስላገናኘ ነው። የእግዚአብሔርማ እግዚአብሔር ጋር ይጨነቅ። እሱ ጋር እኮ ጭንቀት የለም። ጌታ የተመሰገነ ይሁን። ከሱ ጋር ወገኖቼ እነዚህን እዩዋቸው እናንተ ተራ በተራ። ይታገሳል ይላል ፍቅር። እስቲ ተራ በተራ ትንሽ ትንሽ እናያቸው። ምን ይላል? ይታገሳል። ቁጥር 4 ላይ long suffering ነው የሚለው። ማለት በደስታ በደስታ መታገስማ ይቻላል። እኔ በትዕግስት ነው በቃ የሆነ መኪና እሰጥሃለሁ ብሎኛል፣ እየጠበቅኩ ነው። እሷ long suffering የችግርም የመከራም ይመስልም በመልካም የመጣባችሁ በክፉም የመጣባችሁም ሰው መታገስ ማለት ነው። በነገራችሁ ላይ original ለክፉም ቢሆን መታገስ። Wow፣ እግዚአብሔር በዚህ ይባርከን። የመለኮት ፍቅር የአጋፔ ፍቅር ይሄ ነው። ሁለተኛው ምንድን ነው? አይቀናም ይላል። አይቀናም። በጣም ይሄንን refer እያረኩኝ ሐዋርያት ሥራ ምዕራፍ 7 ቁጥር 9 ላይ አንድ ቃል አለች። እሷን ቶሎ ላንብብላችሁ። Wow፣ እግዚአብሔር የተመሰገነ ይሁን። ምዕራፍ 7 ቁጥር 9 ላይ እንዲህ ይላል። በጣም ቁጥር 9 የአባቶች አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት ይላል። እግዚአብሔር ይህንን envy ከህይወታችን ላይ ይንቀለው። የአባቶች አለቆች በዮሴፍ ላይ ቀንተው፣ አባቶች ናቸው፣ አለቆች ናቸው። ግን በማን ላይ ቀኑ ይላል? በዮሴፍ ላይ ቀንተው ይላል። ቆሮንቶስ ከዚህ የነጻች አይደለችም። የአጋፔ ፍቅር ግን በህይወታችሁ ሲኖር አለ እንዲህ አይነት envy፣ እንዲህ አይነት ተልካሻ ነገር በህይወታችን ላይ አይኖርም ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው አይመካም ይላል። አይመካም። 3:18 ላይ እነሱ አይመኩም ነበር። በዓለም ትምህርት ይመኩ ነበር። ትመካላችሁ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ማየት ትችላላችሁ። እንዲህ ይላል፣ ተመልከቱ። ማንም ራሱን አያታልል። ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። ሃሌሉያ። ምን ይሉ ነበር? በጣም ይመኩ ነበር።
በምን ስለተረዱ ማለት ነው? በዚህ ዓለም እውቀት በቃ የሆነች የሆነች ነገር ስላወቁ ማለት ነው። ምንም እኮ የሚያክል እኮ ዩኒቨርሲቲ ገብቶ ምናምንም እኮ አይደለም። ይሄ የሚያክል እኮ ነው አይደለም። በዛ ዘመን ምን ታውቃላችሁና፣ ግን በጣም በጣም ይመኩ ነበር። ያው ቆሮንቶስ ለነገሩ ለብዙ ነገር ለምርምርም ለምንም በጣዖትም ስትሉ different ነገር ኤፌሶንና ቆሮንቶስ በጣም ይለያሉ። Maybe ኤፌሶን የማጥናት እንትን ገጥሟችሁ ሊሆን ይችላል። በጣም የሚገርም ብዙ ነገር ከገበያቸው ጀምሮ የምርምር እንትናቸው መጽሐፍቶቻቸው እንኳን ሲቃጠል ታውቃላችሁ፣ ወደ 50,000 ብር እኮ ነው ፈጀ የሚለው አይታችኋል። ለጥንቆላው እንኳን ያነባሉ፣ ይጽፋሉ። በጣም በብዙ ነገር የደረጁ ናቸው። ግን ያ የዓለም እውቀታቸው ራሱ ምን አድርጓቸዋል? አስታብያቸዋል። ፍቅር ግን አይመካም። ጌታ ይመስገን። ሌላውስ አይታበይም። Puffed up በአገልጋዮቻቸው በስጦታ በጸጋ ስጦታ ይመኩ ነበር ቆሮንቶሶች። የእውነተኛው ፍሬ እዚህ ጋር የምትገልጡት ሳይሆን የማይመካ ፍቅር። ሃሌሉያ። አይመካም፣ አይመካም፣ ባለው ነገር አይመካም። ማይመካ ሰው ወገኖች፣ የሚመካ ግን በማን ይመካ ተብሏል? አሜን። ፍርድና ጽድቅን በምድር ላይ በሚያደርግ በእርሱ ብቻ ይላል። ሃሌሉያ። በእርሱ ብቻ። የቆሮንቶስ ላይም ሌላ ቦታ ጠቅሷል። የሚመካ ከስራ አይደለም አለ። የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። ስለ ደህንነታችን እንኳን ሲያመጣው በምንም ጸጋ ስጦታ ግቡ፣ በጣም ኃይለኛ ነገር አነጋጋሪ ነገር በእጃችሁ ይደረግ። ልንገራችሁ፣ ተሰርተን ይቀባል ወገኖቼ። ክብሩ ለጌታ፣ ክብር ለእናንተ፣ ክብር ላንተ፣ ክብር ላንተ እያለን ይላል። አንድ አሁን ወደ ጌታ ሄደ ጓደኛ በዚህ በኮሮና ወደ ጌታ ሄደ አገልጋይ አለና actually አልደረስኩበትም እና ድሮ እናወራ ነበር። ምንም እኮ የለም አለ። ክብር ላንተ፣ ክብር መቼ መጣ መጀመሪያ ክብሩ ይላል። መቼ መጣ? የቱን ነው የሚወስደው ይላል። እንዲሁ ለእንድ በቃ ራሳችንን ለማስታወቅ እንፈልጋለን። ያው የእሱ አታይ ነው ወገኖች። እውነተኛውም ሲመጣ ግን ሃሌሉያ የማስመሰሉ ክብሩን ውሰድ አይደለም፣ የማስመሰሉ ሳይሆን የእውነት የእውነት ሲሰገድ no ምንል አንድ ነገር ተደርጎ ሲሰገድላችሁ ዝም ነው አለ ያው ነው የሚሉት። ጸጥ እኮ ነው። የእግዚአብሔር ሰው እባክህን ማረኝ ሲሉ የሚምርሽ እግዚአብሔር ነው ብሎ ቢያወጣ ጥሩ ነበር። አንሰማም ብዙ ጊዜ። I don't know genuine መሆኑንም ስለምጠራጠር ነው። Anyway ክብር ለእግዚአብሔር የምንሰጥ በምንም የማንመካ ልንገራችሁ፣ አይታበይም። ከዛስ የማይገባውን አያረግም። እግዚአብሔር ይመስገን። የማይገባ ነገር አያረጉም ቆሮንቶሶች። ኧረ በጣም ጸጋ ስጦታ የትና የት በልሳን ጉባኤውን በል ሰላምታቸው እንኳን አልኳችሁ እኮ ደብለቅለቅለቅለቅለቅ ትንቢት ኧረ በወረፋ ይሁን ባካችሁ። እኔም አለኝ የሰራዊት ጌታ እግዚአብሔር እንዲህ ብሎኛል። መዓት ኧረ በሰልፍ አድርጉት ባካችሁ። ሴቶቹ መቼ ዝም ሊሉ ኧረ ባካችሁ ቤታችሁ እንኳን ተናገሩ ተባሉ። እናየዋለን 14 ላይ ኧረ ባካችሁ ቤታችሁ ተናገሩ። ምን ነው ከእናንተ ነው እንደ እግዚአብሔር ቃል ይወጣ? ያለ ስርዓት የለም በዛ እዛ ጋር ግን የወረደ ነገር የወረደ ነገር ህይወታቸው ላይ ታያላችሁ። የት ጣዖት ቤት መብላት አለብን። ከኤሉ ጋር ተማራችኋል። ጣዖት ቤት መግባት አለብን። ኧረ ሰው ይሰናከላል። አይታችኋል። ኧረ በጋ አምላክ እንደው ሌላውን ተውት። መብትሽ መብታችሁ ነው። ነፃነትሽ ነፃነታችሁ ነው። ግን ነፃነታችሁ ወንድሞቻችሁን ለማሰናከል ለምን አርነት ለስጋችሁ ትሰጣላችሁ? Wow! እዚህ ጋርስ ተራራ የሚነቅል እንትን አለ። ማንም በፊቴ አይቆም። ማንኛውም ሰው claim ያረኩት ነገር በእኔ ላይ ይመጣል። Whatever እንትን አምጡ፣ እጄን ከጫንኩበት እዚህ ጸጋዋል። እዚህስ ጣዖት ቤት ካልገባሁ ምን አገባኝ ስለ ወንድሜ። ይሄዳል ወይ? አዲስ ልደት ይሄዳል? ይሄ አይሄድም። Shame ነው። እስቲ shame ነው በለው። ኢየሱስ shame ነው። የሚሰሙኝ ሁሉ ስሙ። Shame shame። እናንተ ናችሁ ከእግዚአብሔር ጋር የምትቆሙት። በእውነት እኮ ነው የምላችሁ። የአገልጋይ ውበት ልኩ ይሄ ነው። ከመሬት የተነሳ ሰው ልኩ ይሄ ነው። የተቀባ ሰው ከየት ጉድጓድ ውስጥ አውጥቶ የቀባው ሰው ልኩ ይሄ ነው አይደለም። በትህትና ክስ ፍርድ ቤት ነው ነገራቸው የነበረው ክስ። እግዚአብሔር ከወረደ ነገር ውስጥ ያውጣን። የማይገባውን አያረግም ይላል። መቀባትን ብቻ አይደለም፣ ይችን ልብ በሉ። የማይገባውን አላረግም የሚል ነው መሆን ያለብን። እግዚአብሔር ይመስገን። የራሱን አይፈልግም፣ የራሱን አይፈልግም። ምዕራፍ 9 ምዕራፍ 10 ከኤሉ ጋር ስለ መብት በጣም ብዙ አውርታችኋል። ስጋ መብላት ነበረብኝ፣ ግን ወንድሜ የሚያሰናክለው ግን ትቼዋለሁ። መብት ነበረኝ። አዎ፣ የራሱን አይፈልግም። እስቲ አሜን። አይፈልግም። እንዲህ ነው የተቀባ። እንዴ በእኔ በኩል ካልሆነ እኔ እንትን ካላልኩኝ፣ እኔ ያልባረኩት ነው። የራሱን መብት የተወ አይፈልገውም። በቃ የራሱ ፊልጵስዩስ ምዕራፍ 2 ላይ ስለ ጌታ ስለ ኢየሱስ ክርስቶስ እንደ እግዚአብሔር መልክ ሲኖር ሳለ መተካከልን እግዚአብሔር መምሰል፣ ፊቱ እኮ እግዚአብሔር ነበር፣ ግን የምን ፊት ይዞ መጣ? የባሪያ መልክ ይዞ በምስሉ እንደ ሰው ተገኝቶ ራሱን አዋረደ። ሞት፣ የህመም ሞት፣ የምን ሞት፣ የምን ሞት አለ። የእሱ ሞት የመስቀል ሞት፣ የውርደት ሞት፣ ሌባ የሚሞትበት ሞት፣ ወንጀለኛን ለመቀጣጫ እንዲሆን ወደ ደብረ ዘይት አካባቢ የድሮ ሰዎች በየኪሎ ሜትሩ ነበር የሚሰቅሉት አሉ። ያየ ሁሉ እናቱ ፊት ወንድሙ ፊት ነው የሚሰቅሏቸው። ለምን? ያየ ሰው እንዲማር። ኢየሱስ የወንበዴ ሞት ነው የሞተው። የወንጀለኛ ሞት ነው የሞተው። የውርደት ሞት ነው የሞተው። ዝቅ የክብሩ ግን ይሄ ነበር። ክብሩማ ማንነቱ ማንም ታየ እኮ ደረቱ ስር ምናምን እንደ friend የመሰለው ነገር ምዕራፍ 1 ላይ በራእይ ሲያይ እንደ ሞተ ሰው ሆንኩኝ። ብድግ አደረገው። አይዞ አይዞ። ግን ይሄ እንደዚህ እንደ በረዶ ነጭ የሆነ፣ እግሩ እንደ ጋለ ናስ የሆነ፣ ድምፁ እንደ ብዙ ውኆች ድምፅ የሆነ፣ አይኖቹ እንደ ነበልባል የሚወጉኝ ማን ሊሆን ይችላል ብሎ ሲል ያ ሞቼ የነበርኩት ኢየሱስ ነኝ። ያ ሞቼ የነበርኩት ኢየሱስ ነኝ። በግ ነበር፣ አንበሳ ሆነ። ኢየሱስ ነበር፣ ሰው ነበር፣ ክርስቶስ ሆነ። እናንተ የሰቀላችሁትን ይህን ኢየሱስ ጌታም ክርስቶስም አደረገው። የእስራኤል ወገን ሁሉ በእውነት ይወቅ። እስቲ አሜን። በትህትና ዝቅ ብሎ ነው ያዳነን። የእሱ ተከታይ ነህ፣ ተከተለው። ትሁት ነው የኔ ጌታ። አዎ፣ የራሱን ያልፈለገ ነው። የራሱን ያለው ለኔ ሲል የተወ ነው። እግዚአብሔር የተመሰገነ ይሁን። ከጨረሰ በኋላ ነው አባቴ ሆይ በነበረኝ ክብር አሁን ደግሞ አክብረኛል። ትቶ ነው የመጣው። አሁን በነበረኝ ክብር አክብረኛል። ምዕራፍ 14 ላይ ዮሐንስ ወንጌል። የራሱን አይፈልግም። ፍቅር አይበሳጭም። እነሱ መበሳጨት ነው እንዴ? ኧረ provoked መበሳጨት አይደለም። ክስ ሁሉ ፍርድ ቤት በሙስሊም ፊት በምን ፊት ነው ሄደው እንትን የሚደረጉት? ያው ያኔ ካለ ብዬ ነው ሙስሊም ያልኳቸው፣ የጣዖት ምናምን ያሉባቸው ሰዎች ሄደው። እግዚአብሔር ይጠብቃል ወገኖች። አይበሳጭም፣ በደልን አይቆጥርም፣ አይቆጥርም። ምዕራፍ 6 ቁጥር 8 ይበድላሉ እነሱ፣ ታታልላላችሁ፣ ትበድላላችሁ። በደልን አይቆጥሩም። በቃ ከተዋችሁት አሁን ጌታ እንዴት ነው አብዬ ጌታ ይቅር ካለ ቀጥሎ ያስባል? በቃ አያስበውም። አንዴ ተናዝዤ ሁለተኛ ቀን ባለፈውም እንዲያደርግ ባለፈው፣ ይሄ የሰው ባህሪ ነው፣ እግዚአብሔር ባህሪ አይደለም። እስቲ ይሄ ልብ እግዚአብሔር ይስጠን። ስትተው ትውት next የማላስበው ይሄ ነው እኮ ልባችን መሆን ያለበት። እዚህ ጋር ኃይለኛ ቅባት እየጠበቅኩኝ ነው። እዚህ ጋር ግን የወረደ ነገር አለኝ። እስቲ በደል የማይቆጥር መንፈስ ውስጣችን ይግባ ወገኖች። በቃ በደል የማይቆጥር። ከዛስ ከእውነት ጋር ደስ ይለዋል። I know ይሄ እያንዳንዱ ነገር ቀን አይበቃኝም። ለእናንተ ነው እየተውኩ ያለሁት። ከእውነት ጋር ደስ ይለዋል። Rejoice in the truth። እግዚአብሔር የተመሰገነ ይሁን። 6:9 ላይ እነሱ ምኖች ናቸው? አመፀኞች ይላቸዋል። አመፀኞች 6:9 ላይ ብታዩት እነሱ እንኳን በእውነት ደስ ሊላቸው መገለጫቸው ሌላ እንዲህ ይላል። 6 ቁጥር 9 ላይ አካባቢ ወይስ አመፀኞች የእግዚአብሔር መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ፣ ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚወዱ ሰካሮች፣ ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም። ትንቢት ሊተነብይ ይችላል፣ ሊተነብይ ይችላል። አመንዝራ ሆኖ ማለት ነው። ተሳዳቢ ነጣቂ ሆኖ ማለት ነው። አሰዳቢ ሆኖ ማለት ነው። ሊያደርግ ይችላል። የእግዚአብሔር መንግስት ጋር ሲደርስ ግን አይወርስም ይላል። እግዚአብሔር ከዚህ ይጠብቃል። አርጋችሁ አርጋችሁ perform አርጋችሁ እማትገባው አመፀኛ ሰው አይገባም፣ ሌባ አይገባም ነው የሚለን። ከተነበይክማ ትገባለህ። ተራራ በእንትን ነቅለህ ታውቃለህ? ለ40 ደቂቃ እኔ አየር ላይ ሄጄ አውቃለሁ። ኦ አርገሃል፣ በል ግባ። ይሄ የለውም ነው የሚለን። 40 ደቂቃ አይደለም 40 ዓመት በአየር ላይ ልትሄድ ትችላለህ። እንደ ፊልጶስ እንደ ኤልያስ በደመና ላይ ስንት ጊዜ ተነጥቀ ሊሆን ይችላል። ታሪክ የማያውቀውም ነገር ሊኖር ይችላል። መንግስተ ሰማያት የምትገባው ግን በመንፈሳዊ ፍሬ ነው። ጌታ ኢየሱስን ትቀበላለህ። ኢየሱስን መምሰል በህይወት መገለጥ አለበት። በጸጋ ስጦታዎች አይገባም። ለዚህማ አይደክምም ነበር። በጸጋ ስጦታ እንድን ነበር። በህይወት ስለሚዳን ነው ኢየሱስ የሞተው። አሜን። ኢየሱስ የሞተልን በሱማ ምን እዛ እዚህ ድረስ የባሪያ መልክ ይዞ ምን ይዞ ፊልጵስዩስ 2 አይጻፍም። ምን አስመጣው? እዛ አርከፈክፍብናል። በትንቢት የሚዳን ከሆነ ምክረ አሁን እኮ keyboard ትችላለህ፣ ጊታር ትችላለህ። I think አንዳንዴ የምተነብይ ይመስለኛል father ምናምን። በቃ እኮ አንተ ቀጥ ብለህ እኮ ከጌታ ጎን እኮ ነው ያለው ማለት ነው። ገባ? አንተና የአና ቤተሰብ አለቀልን ማለት ነው። ጠቅላላ ዘማሪ ጠቅላላ እኔ እኮ ይገርመኛል። ተቆጣጠሩት በ monopoly። እግዚአብሔር የተመሰገነ ይሁን። እኛ ክብሩን ለመግለጥ ኢየሱስን ለማላቅ ነው የምናገለግለው፣ ለመዳን አይደለም የምናገለግለው። ድነናል። እኔ ባላገለግልም ኢየሱስን ስላመንኩ ድኛለሁ። እግዚአብሔር ይመስገን። ቀጥዬ የምናፍቀውም ቅባት፣ ቀጥሎ የሚመጣውም በሌሎች ላይ እንዲወርድ እየናፈቅኩት ያለው ቅባት፣ እየጮኩት ያለው ቅባት ኢየሱስን በደንብ አሜሪካ ላይ እንዲገለጥ፣ የለም የሚሉ ይሄ ምድረ ፈረንጅን ምድረ እንትን ውስጥ የተሰገሰጉትን ከዋይት ሃውስ ጀምሮ ኢየሱስ እንዳለ አለ እንዲሉ፣ ትምህርት ቤት ላይ የለም የለ ይሄ እንትን ምንድን ነው የክህደት መንፈስ atheist spirit እንዲመታ፣ curriculum ኣቸው እንደገና እንዲቃኙት፣ ኧረ አለ፣ ይሄው እዚህ እኮ ሲልቨር ስፕሪንግ፣ ይሄው እዚህ ስፕሪንግፊልድ፣ በሌሎችም ሊገለጥ ይችላል። ይሄው እንዲሉ እግዚአብሔር ይመስገን። ይኸው ማየት እኮ ይኸው እዚሁ ሰፈራቸው ሄድ ብለህ በቃ ሄድ ብለህ እዚህ 20 ማይል ሄድ ብለህ እንዲባል እግዚአብሔር ጣት እንዲገለጥ fake ያልሆነው genuine የሆነው እግዚአብሔር ይመስገን። ከእውነት ጋር ደስ ይለዋል። ሁሉን ይታገሳል፣ ሁሉን ያምናል። በደንብ እናንተ አጥኑት። እነሱ እርስ በርሳቸው ተከፋፍለው እንኳን ሊተማመኑ ተስፋ ያደርጋል ሁሉን። 15 ይጸናል፣ በሁሉ ይጸናል። ጽኑ ሰው፣ ተስፋ አድራጊ ሰው። በተስፋ እኮ ደስ ይበላችሁ ተብለናል። እግዚአብሔር ይመስገን። Hope የለም። አንዱ የመጨረሻ ተስፋችን ምንድን ነው? በቃ በጣም አንድ ክርስቲያን መገለጫው እኮ ተስፋ ማለት ብትሰቃዩ ምን ብትሉ በቃ ጌታ እኮ ተመልሶ ይመጣል። በዚህ ተጽናኑ አለ አንደኛ ተሰሎንቄ ምዕራፍ 4 ላይ ተባለ። Okay፣ ሰው ቢሞትብን የሆነ ነገር ቢሆንብን አትዘኑ፣ ተስፋ እንደሌላቸው ነው የተባለ። ተስፋ አለኝ፣ በተስፋ ደስ ይበላችሁ። ተስፋዬ ምንድን ነው? ጌታ ኢየሱስ ይመጣል። ይሄንን hope ጥሎ እዚህ ጋር ተራራ እየነቀለ እምነት አለኝ ቢል ምንም ዋጋ የለውም። ተናገረው ተስፋን። ተስፋዬ እዚህ ምድራዊ ቤት ላይ ያረኩት አይደለም፣ እዚህ ላይ የምንቀሳቀስበት አይደለም። ተስፋ አለኝ፣ ኢየሱስ ይመጣል። ከአፌ speak out ወገኖች፣ ኢየሱስ ይመጣል። ተስፋችን ይመጣል። ሁሉን ያምናል፣ በሁሉ ይጸናል። ጽኑ ሰው እዚህ ጋር እንዲህ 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 ይላል። ከጎን ስታዩት ጌታ የሚያማ ነው። መድረክ ላይ ሲመጣ አንበሳ ነው። እግዚአብሔር ከዚህ ህይወት ይገላግለን። እንዴ ጓዳ ላይ ያማሉ። ጥቂቶቹ ነው አይተነው። ይሄ እዚህ እሳት ሲያወርድ የነበረው ነው ትላላችሁ፣ ትደነግጣላችሁ። እኔ አንዳንዴ በጓዳ ብቻ መኖራችን ጥሩ ነው የሆነው። በእውነት እኔ ብዙ ታሪክ ያየሁት ትምህርት ቤት ስገባ ነው። የጉድ አይነት አይደል የሚዘፍኑ ምን የሚሉ እንዴ እንዴት እንዴት እንደሚሰራቸው ልነግራቸው አልችልም። አንዱን ሰው አገልጋይ ነው፣ ከነሚስቱ አገልጋይ ነው። ብጠራላችሁ ምናልባት የምታውቁት ከነ ቤተሰቡ። እና ምን አረጉት? የፓስተር ልጆች እኮ ናቸው፣ church ውስጥ እኮ አገልጋዮች ናቸው። እና ተመካክረው እሱ fresh ነበር የገባው። በሌላ ስልክ ደውለውለት የሙስሊም ድምፅ አስመስለው እሱ በቅንነት ትምህርት ቤት ውስጥ የት የት እንደሚያገለግል weekend ላይ አገልግሎቱን ተናግሯል። እሁድና ቅዳሜ እንትን እንትን ነው አለም ታገለግሎ ያ ድምጻቸውን ቀይረው የእስልምና አስመስለው አለ አለም እንደዛ አስመስለው አንገትህ ይቀላል ብለው አስፈራርቶት ከአገልግሎት ቀረ። ሰኞ መጥቶ እንደዚህ አስፈራርቶኝ ብሎ ጸልዩልኝ ብሎ እነሱ እዛ ከጎን ይስቃሉ። Literally የገጠመኝን ነው የምነግራቸው። እንደውም ዲሲፕሊን መደረግ አለባቸው ተብሎ ታሪካቸው ብዙ ስለታወቀ ልጆቹ እኮ በትምህርት ጀት የኔ senior ኦች ነበሩ፣ ሰቃዮች ነበሩ። ዋንጫ ምናምን የሚባል ታሪክ እነሱ መውሰድ የለባቸውም ተብሎ ደረጃቸው ዝቅ እንዲደረግ ተደረገ። ውጤታቸው ልክ ነው አይሆንም። እነዚህን የትምህርት ቤቱ ስም ራሱ ጥሩ አይደለም በእነዚህ ስም መጠራቱ ተብሎ ሰማይም እንደዚህ ነው የሚል ይሄ ከነ ጳውሎስ ጋር ሄደህ ትቀመጣለህ እንዴ? ዱርዬ ሆነ ስንት ታሪክ ሰርቶ ስንት ኤፌሶን ላይ ስንት ሞት ታግሎ ከመጣ ሰው ጋር እና ቁጭ ብለህ እንደገና ከጌታ አይከብርም። Life ያስፈልጋል። እስቲ አሜን። የፈለገ ነቃቅል በእምነት የፈለገ ልሳን ተናገር፣ life ያስፈልጋል። Life ትንሽ ተጨንቋችሁ? አዎ እጫናችኋለሁ። ይሻለናል። መርፌው ይብዛልን። እቺን አይነግሩንም። ያቺ በቃ እንትኗ ነው አይስክሬሟን ነው አሁን እያየን ያለን። ወደ life ይሳበን ጌታ። Balance 13 ነው balance። የመጨረሻውን ልናገር ትንሽ ደቂቃ ወስድባቸዋለሁ። ከ8 እስከ 13፣ ከ8 እስከ 13 እንደዚህ ነው። ፍቅር ለዘውትር አይወድቅም፣ ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀት ቢሆን ይሻራል።
ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንማራለን። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። Okay፣ አሁን ቅድም balance ጠብቁ ነበር ስላቸው ነበር። አሁን ከ8 ደግሞ አባሰው። ይሄ እኮ በጣም የምትመኩበት ነገር የእምነት የተባለው ትንቢት የተባለው ልሳን ቢሆን በሙሉ ጠቅሷቸዋል። ምን ይላል? አትፍሩት፣ ይሻራልም ይቀራልም። ምን ይላል እስቲ? ይሻራል፣ ከዛስ ይቀራል። ይሄ የሚያክል የሚያስመካችሁ እንደዚህ መንፈሳዊ እንደሆናችሁ በጣም እንትን እየሰጣችሁት ያላችሁት ማርካችሁን ሰፊ እያደረጋችሁበት ያላችሁት ነገር እኮ የሚቀር ነው። ከዛስ የሚሻር ነው። ዘመን ተቀጥሮለታል፣ ይሻራል። ወደፊት ትንቢት የለም፣ ወደፊት ልሳን የለም። ምን ትሰራለህ? እዛው ከጌታ ጋር ፊት ለፊት እናወራለን። ይሄ የሚያክል ለመንፈሳዊ puffed up እንዲያደርገኝም አይደለም የመጣው፣ ለትዕቢት አይደለም ልሳን እኮ የመጣው። ትንቢት እኮ የመጣው እኔን እንዴት አሁን እንደሚያደርጉት ቀይ ልብስ ቀይ ምንጣፍ ለማስነጠፍ በአጃቢ ለመሄድ ምናምን ምናምን አይደለም እኮ፣ አይደለም እኮ። ይቀራል እኮ ይቀራል። ለዘውትር የማይወድቅ ነገር ልንገራችሁ። ሃሌሉያ። ለዘውትር የማይወድቅ ተከትሎ የሚሄድ ነገር ልንገራችሁ። ገላትያ ምዕራፍ 5 ቁጥር 23 እዚህ አንዱ ስለተጠቀሰ ነው። ፍቅር፣ የቱ ፍቅር? የአጋፔ ፍቅር። ይሄ የማይኮራው፣ ይሄ ቸርነት የሚያደርገው፣ ይሄ የማይቀናው፣ ይሄ የማይታበየው፣ ይሄ ራሱ የማይፈልገው፣ ይሄ በደልን የማይቆጥረው፣ ይሄ ከእውነት ጋር ደስ የሚለው፣ ይሄ ሁሉን የሚያምነው፣ ይሄ በሁሉ የሚጸናው፣ ይሄ በሁሉ ሁሉን ተስፋ የሚያደርገው ያ ፍቅር፣ ሃሌሉያ፣ እሱ የዘውትር ነው። በትንቢት ከሚመካ ሰው ይልቅ በሚሻረው ከሚመካ በፍቅር የሚመካ ሰው ይበልጣል። ሃሌሉያ። በመንፈሳዊ ፍሬ የሚመካ ሰው ይበልጣል። ያኛው ለአገልግሎት ነው የሚያስፈልገው። ይሄ ለመዳንህ፣ እግዚአብሔር ለማድመቅ፣ ለህይወት quality ስሪት እሱ ይሁን፣ ጸጋ ይሁን። ጸጋ ስሪት አይደለም፣ ቅባት ነው። ቅባት ነው ራሱም እኮ ቀባኝ ቀባኝ ነው የሚለው። ቀባኝ እኮ ዘይት ላይ ስሪት ሌላ ነው፣ እዚህ ላይ ነው የሚፈስል። ስሪታችንን ግን በመንፈሳዊ ፍሬ ያርግልን። ጌታ የሚከብርበት፣ ሰው ሲያየው ደስ የሚለው፣ ጌታ የሚታይበት። ኦ እግዚአብሔር ይርዳን። እሱን ይላል ጸጋ ስጦታ ከህይወት አይበልጥም። ስሙኝ አዋጅ፣ ጸጋ ስጦታ ከህይወት አይበልጥም። ጸጋ ስጦታዎች ይሻራሉ። ትንቢት ነው ይሻራል። ትልቁ ምንድነው? አንተ ህይወት ልሳን ይሻራል። ምንድነው አንተ ውስጥ ምንም አይሻር የለም። ጸጋ ስጦታ ይሻራል። ማይሻር ነገር ልንገርህ፣ ፍቅር ማይሻር። አዎ አንድ ሰው ትልቅ አባት ነው። እኔ አዲስ አበባ ጋብዣቸው አውቃለሁና በጣም ብዙ ትንቢት አምጥተው ብዙ ሰው እንግዲህ ለዓለም ጫፍ ላይ የደረሰበት እንትን ናቸው። እግዚአብሔር ረድቷቸው በዘመናቸው። እና እንዴ ትልቅ ጉባኤ ላይ ወጣት መልእክት አመጣው። በዓለም ዙሪያ ነው የምታገለግለው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ በፈውስ የሚታወቁ ናቸው። ትንቢት አመጣው አሉ። ከዛ በኋላ ትልቅ ጉባኤ ነበረ፣ ተበተነ። ያው ተበትኖ ሰዎችን ሰላም ብዬ ማቃቸው ምናምን እየወጣሁ እያለ የሆነ ሰው ከቦ ትርምስምስምስ ብሏል። ውጭው ከፓስተሩ ጋር እየሸኘኝ ነበር አለ። ምንድን ነው ተብሎ ፓስተሩን በጣም ደንግጦ እዛ የሚደባደቡ ሰዎች ናቸው። ማመሰላችሁ የዓለም ሁሉ ትዞራለህ ያሉት ልጅ በእውነት ነው የምነግራችሁ። እኔ ከሳቸው ነው እንግዲህ የሰማሁት። ጌታ ኢየሱስ የትኛውን ልመን አልኩኝ አሉ። የትኛውን እዛ ጋር ያለውን ልመን፣ እዚህ ጋር ያለው የሚደባደበው ሰውዬ ልመን። ጸጋ ስጦታ እንደዚህ ነው። አያችሁ፣ ታሰድባላችሁ። እዚህ ጋር አሁን እሱ እንደው ገና እንደውም perform ማድረግም አልጀመረም። ገና መጥቶለት እኮ ነው። ገና መጥቶለት እኮ ነው። ተቀብቶማ ሰው ፈውሶማ ቢሆን አለቀ፣ በቃ አለቀላቸው፣ ጨረሰን ማለት ነው። ምክንያቱም አሁን ወደ ቆሮንቶስ ይመጣል። እኔ ላይ ያለ መንፈስ ማን ይላሉ እኮ እየሰማችሁ አይደል? ይሄ እኮ major ምናምን የጨመሩት እኮ የኔ አይነት አይደሉም። እኔ አንዱ ሲናገር ሰምቻለሁ። ማንም በእኔ አይነት አልተቀባም ይላል። ቆሮንቶስን አንብብ ነው እኔ የምለው። ይሄ spirit የት እንደሚጥል ብታቅ፣ የት እንደሚጥል ያው ነው። ያንን እዛ ገጠር ውስጥ እያገለገለ ያለውን የቀባው መንፈስ ነው አንተን የቀባ ከሆነም ያንተ እንደውም genuine ከሆነ ነው። እንደውም ገብቷችኋል። አንድ መንፈስ ነው። መንፈስ አንድ ነው። እግዚአብሔር ይመስገን። አሰራር ልዩ ልዩ ነው። ባለፈው እንዳልነው እኔ አንዴ ገጥሞኛል። Frankly ራሴን እንትን ማለት አለብኝና አንዴ ተኩ ከበደ ያ በእንትን ታውቁታላችሁ፣ eschatology ላይ በጣም ጠንካራ ነገር ያለው የእሱ church ውስጥ ለማገልገል actually ኮምፓሽኖች ኮንፈረንስ ለ3 ቀን አዘጋጅተው እኔ የቅዳሜ ወገን ነበርኩ መሰለኝ እና ስቴዲየም ረፈደብኝ። ያው መኪና የለም ምን የለም። አንድ ታክሲ ይመጣል፣ ወራችሁ ነው በቃ ቶሎ መግባት አለባችሁ ማለት ነው። መዓት ሰልፍ ነው። የረፈደባቸው አሉ፣ የሆነ ነገር የረፈደባቸው አሉ። ሁሉም ቤቱ ለመግባት ከስራ ወጥቶ ቸኩሏል። ዲት አድርጌ በቃ እዛ አስታውሳለሁ። እኔ ቢጫ ሻርፕ የለበሰች ሁሉ ፊት ለፊቴ ነበረች። በቃ ያው እዛ ምንም እኮ እንትን የለም፣ ሰዓት እዛ ረፈደብኝ። ምን ላድርግ፣ ግፍትርትርትር አድርጊያት ነው የገባሁት። የእውነት ነው የምነግራችሁ። ገፍትርትር አድርጊያት እኔ ቦታዬን ያዝኩኝ። ጎረምሳ ነኝ ደግሞ እኔ። እዛ አገለገልኩላችሁ። እሳት ነው የወረደው። አገልግዬ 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 ሰው ሰላም ልትሉ ያው ውጪ ትወጣላችሁ። ብዙ ሰው ነው ያለው፣ የሚያውቁኝም የማያውቁኝም ጌታ ይባርክ ጌታ ይባርክ ሲባል አንድ ቢጫ የተጠመጠመች መጣችላችሁ። በእውነት ነው የምነግራችሁ። የጌታ ባሪያ ነችላችሁ። ጌታ አባቴ ልግባና ቀደም እኮ ገፍትረኝ የገባው ላለች። በቃ እንደዚህ የተገፈታተረን እዚህ እሳት እናወርዳለን። ተደበላልቀናል። በእውነት ነው የምነግራችሁ። እዚህ ይሄኛው ፍቅር ቢገባን ግን ለወንድም ነው አይደለም ቅድሚያ። ያው እኮ ብዬ የማስተባብለው ነገር ሊኖር ይችላል። ታዲያ አገልግሎት ምን ላድርገው ምናምን ምናምን ትላላችሁ። ግን እውነተኛውን ነው መነጋገር ያለብን። በቃ ይቅርታ ጠየቅኩ እዛው። ያው እሷም እኔ ገብቶኛል፣ ያው እኔም ወደዚህ ለመምጣት ስል ነው የቸኮልኩት አለች። እዚህ ሳገኝ ይገርሞኛል አለች። እንኳን ከመስበኬ በፊት አላገኘሁሽ ጌታን የጠበቀኝ ብዬ እንዴት አድርገህ እሷን ፊት ለፊት ቢጫ ሻርፕ እያየ ታገለግላለህ? ገባ እዛ ገፍትረ ገብተህ እዚህ ደግሞ መንፈስ ቅዱስ እንዲህ ይላቸዋል። በጣም ማለት ድብልቅልቅ ያለ ህይወት እኮ ነው። ብዙ ሰው እንደዚህ ነው። እኔ አንድ ማሳያ ነኝ እንጂ በጣም ብዙ ሰው ተገፋትሮ ደብድቦ ተሳድቦ በእውነት ነው የምነግራችሁ። ነጠላውን በዚህ ያደርግና መልአክ መስሎ ይቆማል። ምን አድርጎ ቤት እንደመጣ ቢታወቅ ከባድ ነው። እግዚአብሔር በዛኛው ፍሬ ይባርከን ወገኖች። ትልቅ ጸጋ ተሸክመን ትልቅ ነገር አድርገን እዚህ ጋር በዚህኛው ባዶ መሆን ኪሳራ ነው። ጌታም አይከብርም፣ ሰውም አይደሰትም። ይህኛው more እንዲኖራችሁ ናፍቁ። ይህ ለአገልግሎታችን ጥሩ ነው። ገና እንመጣለን፣ ግን ከህይወት ጋር ተከትሏችሁ መሄድ አይደለም፣ የሚያድንም አይደለም፣ አይደለም። እኔ ለሌሎች ለማዳን ስል ነው የተሰጠውም፣ ስለዛ ሲል የኔም ማድመቂያ የ church ማድመቂያ አይደለም። ድምቀቷ ውበቷ ክርስቶስ ነው። ግን እሱ ይሰበክ ዘንድ ቀላል እንዲሆንልን ወንጌል ስንት ጥቅስ ከስንት ጥቅስ በኋላ ለሰውየው ኢየሱስ ጌታ ነው ከምለው ኢየሱስ ጌታ መሆኑን ላሳይ ና እጅ ተጭኖና ውጣ ሶስት ጊዜ ትለውታላችሁ። ጮሆ ይወጣል፣ ጌታን ይቀበላል። በ5 minute 60 ደቂቃ ገና ጥቅስ በቃ ጥቅስ ጥቅስ እንዲህ ያመጣል፣ ያጣምማል። የጠማማ spirit ውጣ ስለው እግዚአብሔር ይመስገን የመለየት መንፈስ ውስጤ ሲገባ እግዚአብሔር ጸጋን ለአዲስ ልደት ያፍስስ፣ በህይወት more ይባርከን። እግዚአብሔር የተመሰገነ ይሁን። አንድ ነገር ነግሬያችሁ ልጨርስ። Verse 11 ላይ 11 ቁጥር ላይ እንዲህ ይላል፣ ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበረ። ወገኖቼ አሁን አዋቂ ስሆን ግን ምን ብያለሁ አለ? የልጅነትን ጸባይ ሽሬያለሁ። ልጅነት ጸጋ ነው፣ ትንቢት ነው አንደኛ አንደኛ የሚመስለው፣ ልሳን ነው አንደኛ የሚመስለው፣ ሰላምታ ሁሉ ይሰጣጣሉ። ታክሲ ውስጥ ሁሉ እኔ ሲለፈልፉ የሰማኋቸው አሉ። አንከፍልም ለማለት ትነን ትነን አንከፍልም። ወጥቶ አወረደልኝ አንዱን። እሰይ ጌታ ይባረክ። መንፈስ ነኝ አልከፍልም አለ አንዱ። ምን አባቱ ልል ነበር? ምን ሊሰራ ገባ ታዲያ እዛ? አይበርም። ለምንድን ነው የሰው እህል የሚጨርሰው? ቤት እየገባ 3 ቀን የሚበላው? እውነቴን እኮ የምነግራችሁ ይህ አድርገው ለጥጠው ለጥጠው እንደወሰዱት እኮ በጣም በጣም እኮ በጣም እኮ አነጋጋሪ። እኔ አሁን እነ ክበበው ምን ያስቁናል? በጣም የሚያስቁን ሰዎች እኮ እዚህ እኮ ሞልተዋል። እግዚአብሔር ይርዳን። በእውነት እኔ ስለ እነሱ ሁሉ ንስሐ እየገባን መማጥ አለብን። የ fake ነገራቸውን ሁሉ የሚያስጥል የሚያኮስስ እውነተኛ ነገር በመሃላችን ይገለጥ። በዚህ ይካሰን እግዚአብሔር። ወንጌሉን በዚህ ይካስ እግዚአብሔር። ወገኖች እንደ ልጅ ይህ ጸጋ ስጦታ ብርቅ ብርቅ የሚመስለው፣ ልሳን ብርቅ ብርቅ የሚመስለው ይሄ ቅድም ለነገርኳችሁ purpose ብቻ ነው የመጣው። የምንጨቃጨቅበት፣ church የምንከፍትበት፣ የምንገነጣጠልበት አይደለም። Never አይደለም፣ አይደለም። ትልቅ ሰው የበሰለ ሰው የሚያስበው ስለ ፍሬ ነው። ኦ በህይወት ያላከበርኩት እየተገፋተርኩ ማንንም ታክሲ የገባሁበት እሱ ነው። እሱ የሚያሳፍረኝን እግዚአብሔር ከኔ ይንቀልልኝ። እሱ ስንት ነገር አለ። ምን እዚህ ጋር እሳት ማውረድ እዚህ ምን ያቅታል? ትቀባለህ፣ ታወርዳለህ። Perform ማድረግ ምን ችግር አለው? አንዴ ይቀባል። የሚያሳፍረኝ ህይወት እዛ ያለው ይቅር አለ ማለቴን ሳስብ፣ ምን ሳስብ፣ ስንት ትግል ሳስብ፣ ገብቷችኋል? እግዚአብሔር ህይወታችንን ይስራው። አዎ። ለእውነት ነገር፣ ለፍቅር ነገር፣ ለደግነት ነገር ገብቷችኋል? ለደግነት ነገር እንዴ ተቀብያለሁ ብሎ ነው አሁን ድግስ። አረ የበሰለ ሰው ከልጅነት አስተሳሰብ መቁጠር ሲወጣ ሰጥቻለሁ ነው ድግስ። ተቀበልኩ እኮ አዲስ ነገር። አረ ሰጥቻለሁ ነው አሁን መድረስ አለብን ወደዛ። ሰጥቻለሁ ነው ፍሬ። ተቀብያለሁ ፍሬ አይደለም። እንትን እኮ ተቀበልኩ፣ እንትን እኮ ተሰጠኝ፣ እንትን ሰጠው ያድርሰን እግዚአብሔር። አዎ የተካፈልነው ሳይሆን ያካፈልነው ደረጃ ያድርሰን እግዚአብሔር። የበሰለ ሰው እንደዛ ነው የሚያስበው፣ እንደዛ ነው የሚቆጥረው ወገኖች፣ እንደዛ ነው የሚቆጥረው። እንግሊዘኛው spoke፣ understand፣ understood ይለዋል። I thought ይላል። የመጨረሻውን ቆጥር ነበር የሚለውን አስብ ነበር። ምንድነው መቁጠሩ እንዳትሉ ማለት ነው። አስብ ነበር፣ እንደዛ አስብ ነበር፣ እንደዛ understanding እንደዛ ነበር የማስበው። Understanding ታውቃላችኋል። Understand የማረገው ይላል። ሁለቱን ቃላቶች ስለተምታቱ ነው በአማርኛው እንደዛ እምላችሁ። ይኸውላችሁ ቁጥር 11 እንዲህ ይላል፣ ልጅ ሳለሁ እንደ ልጅ እናገር ነበር። ከዛስ እንደ ልጅ አስብ ነበር። አስብ ነበር የሚለውን የሁለተኛውን ነው እዛ በእንግሊዘኛው የሚለው። ከዛ እንደ ልጅ ቆጥር ነበር፣ አስብን ነበር የሚለውን understand አደረግ ነበር ነው የሚለው። ስለዚህ እንደ ልጅ አንሁን ማለት ያደገ፣ በብስለት ያደገ፣ እግዚአብሔር ይርዳን። ያደገ። አንድ አባት አንድ ነገር ተናገሩ፣ እሱን ልናገርና ልጨርስ። እንትን ይሄ fan እዚህ የለም እንጂ እንደዚህ የሚዞረው ነገር ታውቃላችኋል? የሚሽከረከር እና ወዲያው ስትነቅሉት በጣም እየተሽከረከረ እያለ ብትነቅሉት ይጠፋል? ወዲያው ቀጥ ይላል አይልም። ልክ ከነቀላችሁት በኋላ መሽከርከሩን ይቀጥላል። እንደውም ትንሽ ይጮሃል። ወይም የድሮ የኢትዮጵያውን ወፍጮ ቤት የምታውቁ ከሆነ የምታውቁ ይመስለኛል። ካጠፉት በኋላ መዞሩን ይቀጥላል። እንደውም ይጮሃል። እንደውም መንካትም ሁሉ አይቻልም። ምክንያቱም ወዲያው የሆነ ነገር ሊያደርግ ይችላል። በጠፋበት ልክ አይበርድም። አንድ ትልቅ አባት ነው የተናገሩትና ከእንትኑ ከተነቀለም በኋላ ከ power ኡ ከተለያየም በኋላ እንደዚህ የሚሽከረከሩ ሰዎች አሉ፣ ግን አይዘልቅም። ጠጋ ብላችሁ ውይ power ኡ የለም፣ ዝም ብሎ ነው የሚጮኸው። ይጮሃል፣ ይጮሃል፣ ይጮሃል። መሰካቱን ልብ በሉ፣ እየሰራ መሆኑን ልብ በሉ። እግዚአብሔር ይርዳን። ከልጅነት አስተሳሰብ ውጡ። ስንቀባ ትልቅ ሊያደርገን አይደለም። ትልቅ ካረገን፣ በትልቅነት ካሰበን በፍሬ ትልቅ ያድርገን። የፍሬ ትልቅ ሰዎች፣ የትዕግስት ትልቅ ሰዎች፣ የፍቅር ትልቅ ሰዎች፣ የልግስና ትልቅ ሰዎች እግዚአብሔር ይባርከን። እንጸልይ። አብዬ ወደዚህ ይመጣና ይጸልያል። ሌላውን ፕሮግራም ነገሮች ሳምንት እንቀጥላለን።